ይመስገን። ዛሬ ጭብጨባም ጨምሯል። ኢየሱስ ብቻ አይደለም የተነሳ፣ እኛንም ይዞ ነው የተነሳ። እግዚአብሔር ይባረክ። በእውነት ጌታን እጅግ አድርገን እናከብረዋለን። ክብር ለጌታ ይሁን። ኢየሱስ ሲነሳ አዲስ አሰራርና አዲስ ስርዓት ይዞ ነው የተነሳው። ይህ አዲሱ ስርዓት የህይወት ስርዓት ይባላል። አዲስ አሰራር፣ የትንሣኤ አሰራር፣ የህይወት ስርዓት የተሞላበት እና ኢየሱስ ክርስቶስ ይዞ የመጣውን ነው ያስተላለፈው። ለምን? ምክንያቱም ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 17 ላይ እንዳለ ክፍሉን ሲታነቡ ጨርሻለሁ አለ። ጨርሻለሁ፣ የሰጠኸኝን ደግሞ ሰጥቻለሁ እና አሁን መመለሻዬ ጊዜ ነው፣ ወደ ነበረኝ ክብሬ መልሰኝ፣ አንተን አከበርኩ፣ ስራን ሰርቼ ጨርሼ አከበርኩ። አንተ ደግሞ ከዚህ በኋላ ባለኝ በእኔ ላይ ደግሞ መልሰህ አክብረኝ እና እንዴት መልሰኛል። አሁን በትእዛዝ ወርጃለሁ። አሁን ደግሞ መልሰኝ። ምክንያቱም ሁለት ጫፍ ነው ያለው። ዝቅ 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 ዝቅና ከፍ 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 ከፍ። ፊልጵስዩስ ምዕራፍ 2 ላይ እሱ በጣም ዝቅ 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 ሲመለስ ደግሞ ከፍ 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 ከስሞች ሁሉ በላይ፣ ከዚህ ሁሉ በላይ፣ ከፍጥረት ከአሰራር ሁሉ በላይ፣ ከመናፍስት፣ ከኃጢአት ስርዓት፣ ከሞት ስርዓት፣ ከሕግ ስርዓት፣ ከጨለማ ስርዓት፣ ከውድቀት ሁሉ ስርዓት ወጥቶ ወደ ህይወት ስርዓት ከፍ ከፍ፣ ፍጥረትን ሁሉ ከሞት ስርዓት ወደ ህይወት ስርዓት፣ ወደ ህይወት፣ ወደ ክብር ስርዓት፣ ወደ ተአምራት ስርዓት፣ ሃሌሉያ፣ ተይዞ የቆዩ ወደ መፈታት፣ ወደ አርነት ስርዓት፣ ወደ መለቀቅ ስርዓት፣ ወደ አምልኮ፣ ወደ አዲስ ስርዓት ይዞ ከፍ ከፍ ወደ ሰው ስርዓት ወርዶ ወደ መለኮት ስርዓት ይዞ ከውድቀት ስርዓት፣ ከውድቀት አሰራር፣ ከክፋት አሰራር፣ እዛ ከታችኛው አሰራር ውስጥ ኃጢአት ነበር የሚገዛ፣ አጋንንት ነበር፣ ዲያብሎስ ነበር፣ ሰይጣን ነበር የሚገዛ፣ ክፋት ነበር፣ ጨለማ የሚገዛ። ከዛ አሰራር ውስጥ ፈልቅቆ ያንን ስርዓት በጣጥሶ ወደ አዲስ ስርዓት ከፍ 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 አብሬ ደግሞ ተከተልኩት ከፍ ከፍ እያልኩ ምንም ሳልሰራ፣ ምንም ስራ ውስጥ ተሳትፎ ሳላደርግ፣ አቅሜን ሳልጠቀም፣ እውቀቴን ሳልጠቀም፣ ምንም አይነት የተፈጥሮ ህግ፣ የተፈጥሮ እገዛ፣ እርዳታ፣ ማንም እርዳታ ሳያደርግ ብቻውን ወርዶ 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 ከፍ ማለት ሲጀምር፣ ሃሌሉያ። ስለዚህ ይሄ የዛሬ ቀን አዲስ ስርዓት የተጀመረበት ቀን ነው። አዲስ አሰራር የተጀመረበት ቀን ነው። በህይወት ላይ የህይወት አሰራር፣ ሃሌሉያ። የህይወት አሰራር በእኔ ላይ ጀመረ።
በእኔ ላይ ጀመረ።
ጀመረ።
በእኔ ላይ ጀመረ።
ሃሌሉያ፣ ሃሌሉያ። ዝቅታን ተሰናበትኩ፣ ውድቀትን ተሰናበትኩ፣ ጨለማን ተሰናበትኩ፣ ክፋትን ተሰናበትኩ። ሃሌሉያ። ተመለስኩኝ ወደ ከፍታ ከልጁ ከክርስቶስ ኢየሱስ ጋር አብሬ የተነሳው። ሃሌሉያ። ወደ አዲስ ስርዓት መለሰኝ፣ ወደ አዲስ አሰራር መለሰኝ። ወደማልገዛበት ለጠላት፣ ለሞት ወደማልገዛበት አዲስ ስርዓት ውስጥ፣ ሃሌሉያ፣ ሃሌሉያ፣ ይዞኝ ተመለሰ፣ ይዞኝ ተመለሰ፣ ይዞኝ ተመለሰ። ሃሌሉያ። በኢየሱስም ይዞኝ ተመለሰ። የቤዛነት ስርዓት፣ የቤዛነት ስርዓት። ኢየሱስ ክርስቶስ በቤዛ ውስጥ አለፈ። ራሱን በመስጠት ውስጥ አለፈ። ራሱን በመስጠት ውስጥ የእግዚአብሔር ንጹሕ በግ ሆኖ ተገለጠ። ሃሌሉያ። በኢየሱስ ሞት የማይዘው ልጅ ሆኖ ተነሳ። ጌታ የከበረ ሆኖ ተነሳ። ንጹሕ የሆነ የእግዚአብሔር ክብር በኢየሱስ ስምና ስልጣን በልጁ ላይ ተገለጠ። አዲስ ስርዓት በእኔ ላይ ተዘረጋ።
ሃሌሉያ።
አሜን።
ሃሌሉያ፣ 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 ሃሌሉያ። አሜን። ዝቅ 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 ዝቅ። ከምን ጀምሮ? የኃጢአተኛውን ስጋ ከመልበስ በእኔ ሁኔታ ተገለጠ አለ ጳውሎስ። የባሪያን መልክ ይዞ ተገለጠ። የባሪያን መልክ ወደ ተዋረዱ ዝቅ ዝቅ፣ የሰውን የመጨረሻ የውድቀት ዝቅታ ነካ፣ ሲኦል ነካ። ከዛ ነው የተመለሰ።
አሜን። አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሰማይ የተደረገው ስርዓት ዓለም ሳይፈጠር በፊት እግዚአብሔር የሰውን ልጅ ለማዳን የዘረጋውን ስርዓት፣ አዲስ ስርዓት ያኛውን ለመተግበር ኢየሱስ ክርስቶስ ዝቅ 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 እያለ፣ ሃሌሉያ፣ ከጥቂት ጊዜ በኋላ ከፍታን ጀመረ፣ ከፍታን የጀመረ። ሃሌሉያ። ፊቱን መለሰ ወደ ሰማይ። ሃሌሉያ። ጨርሻለሁ አለ ዛሬ። እስቲ ለእኔም አልቆልኛል። ሃሌሉያ። እስቲ አልቆልኛል በሉ። እስቲ የክፋት ስርዓት አልቆልኛል። እስቲ አልያዝም በሉ በኢየሱስ። ወጥመድ ተሰበረ። እስቲ ተሰበረ በሉ። አንደኛው ስርዓት እየተሰናበት ወደ ሁለተኛ ወደ መጨረሻው ስርዓት ፊቴን አዞርኩኝ፣ ወደ ከፍታ። ሃሌሉያ። ከፍታ ውስጤ፣ ከፍታ የልጅነት እድል ፈንታዬ ነው። ዳግም ስለተወለድኩ ከፍታ የኔ ነው። ሃሌሉያ። ሌጋ በቃ ብርቱ ጸላይ ስለሆንኩ አይደለም። ሃሌሉያ። በዚህ ስርዓት ውስጥ ስለገባሁ፣ ልጅ ስለሆንኩ፣ ከአባት የሚወረሰው ወራሽ ሆኛለሁ። ሃሌሉያ። አይቆጣጠረኝም። ዝቅታ፣ ሞት፣ ኃጢአት፣ ክፋት፣ ጨለማ፣ አሰራር፣ ሃሌሉያ፣ አይገዛኝም። ሃሌሉያ። የዓለም ውጥንቅጥ በእኔ ላይ ስልጣን የለውም። ፊቴን መለሱ ወደ ክብር፣ ወደ ከፍታ። እስቲ መለሱ በሉ ኢየሱስ።
Yes, Lord.
ወንጌል ሰዎች ስለሆኑ የምሆነው ሳይሆን ኢየሱስ ስላደረገ የተደረግኩትን አውቄ መሆነው ነው። የሆንኩትን ነው መሆነው። ሃሌሉያ። እኔ ሃሌሉያ እሱን መስዬ እንዲኖር ወይም ደግሞ ቀስቃሽ አያስፈልገኝም። ቀስቃሽ መንፈስ በእኔ ውስጥ ህይወት የሆነ የሚናገር ድምፅ ያለው መንፈስ ቅዱስ በእኔ ውስጥ ይኖራል። ሃሌሉያ። እሳት የሚያደርገኝ፣ እሳት የሚያደርገኝ አዲሱ ተፈጥሮ ውስጥ፣ አዲስ አሰራር ውስጥ፣ አዲስ በልጅነት ውስጥ በእኔ ውስጥ እሳት አስቀመጠ፣ መንፈስ አስቀመጠ። የትንሣኤ መንፈስ በእኔ ውስጥ አለ። አካባቢ እንዳይገዛኝ ውስጤ ያለው ይገዛኛል። ውስጤ ትንሣኤ ነው ያለው፣ ውስጤ ክብር ነው ያለው፣ ውስጤ ከፍታ ነው ያለው። የተደረገው ለእኔ የተሰራልኝን ስራ ካላወቅኩ አካባቢ ይገዛኛል። የተደረገው የተሰራውን ስራ ካላወቅኩ፣ የተሰራውን ስራውን ደግሞ ልጁ ስራ ሰርቶ ከጨረሰ በኋላ ይህን የሚገልጥ መንፈስ ወደ እኔ ውስጥ ገባ። ከእንግዲህ ወዲህ አይጨልምብኝም።
አሜን።
አይጨልምም። እንኳን መንፈሳዊ ዓለም ላይ በፍጥረት ዓለም እንኳን ስኖር እኔ ቦታ ስለቀየርኩ አልቀየርም። ከተማ ስለቀየርኩ አልቀየርም። ሃሌሉያ። ስርዓት ስለተቀየረልኝ ነው የተቀየርኩት። ስርዓት ተቀይሯል። ስርዓት ተለውጧል። አዲስ የህይወት ስርዓት ውስጥ ገብቻለሁ። ሃሌሉያ። ዝም ብሎ ይፈሳል፣ ህይወት ይፈሳል፣ ህይወት ይፈሳል። ሃሌሉያ። ወደሚከብርበት ስርዓት ውስጥ ገብቻለሁ። እኔን ሊያዋርደኝ አይችልም። ሃሌሉያ። ክፉ ሰዎች ቢነሱ አያዋርደኝም። ሃሌሉያ። ክፉ ስርዓት ቢመጣ አያዋርደኝም። ኢየሱስ አልተዋረደምና፣ ሃሌሉያ። ውርደትን ጨርሶ ሰባብሮ ተነስቷልና እኔ ደግሞ ልጁ ነኝ፣ የእግዚአብሔር የአብ ልጅ ነኝ። ሃሌሉያ። ከፍታ የኔ። እስቲ ወራሽ ነኝ ማለት ነው። እስቲ ወራሽ ነኝ ማለት ነው። ተፈቅዶልኛል፣ ወራሽ ነኝ። ሃሌሉያ። የኔ ክብር በኮሚቴ የተወሰነ አይደለም። የኔ ክብር በኮሚቴ ማህተም የተደረገ አይደለም። የኔ ከፍታ በኮሚቴ ውሳኔ የተደረገ ነው። የኔ ክብር የሥላሴ ውሳኔ ነው።
ሌጋ ስላሴ የፈቀደውን ነው መሆነው። አብ ያለበት፣ ወልድ ያለበት፣ መንፈስ ቅዱስ የሚሰራበት። ሃሌሉያ። የኔ ክብር ከላይ ነው። እስቲ ከላይ ነው በሉ እስቲ። እስቲ ከላይ ነው በሉ እስቲ። ኢየሱስ ጌታ ነው ለዘላለም። የሆኑ ሰዎች ሲያኮርፉ የሚሰርዙኝ አይደለም፣ የሚያጠፉብኝ አይደለም፣ ሲደሰቱ የሚከፍቱልኝ አይደለም። የኔ የህይወት እድል ፈንታዬ በእግዚአብሔር እጅ ላይ ነው ያለው። ክብሬ በእግዚአብሔር እጅ ላይ ነው ያለው። በክርስቶስ ስራ ውስጥ ነው ያለው። በክርስቶስ እንቅስቃሴ ውስጥ ነው ያለው። ዛሬም ቢሆን ስለ ህይወት ኢየሱስ በዙፋኑ ላይ ነው። በአብ ቀኝ አለ፣ ከፍታ ላይ ይዞ ይገባል። እስቲ ይዞ ይገባ በሉ እስቲ። እኔ ግን የሚገርመኝ ሰዎች ስለ ህይወታቸው ለሆኑ ነገሮች፣ ለሆኑ ሰዎች እውቅና ሲሰጡ ሽሬ ያለ።
አሜን።
ከኢየሱስ በቀር በህይወት ላይ ማንም እውቅና አያገኝም። ሃሌሉያ። ሊዘጋ ሊከፍት የሚችል ኢየሱስ ብቻ ነው። ማለት መለኮት ብቻ ነው። ሰማይ ብቻ ነው። ማለት ስላሴ ብቻ ነው። ሃሌሉያ። ነገር እጃቸውን መለሱ ከመንገድ ላይ፣ እጃቸውን መለሱ ከህይወት ላይ። እስቲ ተመለሰ በሉ እስቲ። ሰይጣን አይቋቋመኝም። ሃሌሉያ። ክፉ ሰዎች አይቋቋመኝም። መልካም ሰዎች እንኳን በር አይከፍቱልኝም። ኢየሱስ ብቻ ነው በደሙ ራጋ ባጋ የኔ የህይወት ዕድል ፈንታ ኢየሱስ ነው። እስቲ ኢየሱስ ነው በሉ እስቲ። እስቲ ኢየሱስ ነው። ነገ ኢየሱስ ነው። እውቅና በላይ ላይ ሰጥቻውኩት።
Yes.
ኢየሱስን ሾምኩት በላይ ነው። በመንገዴ ላይ ሾምኩት፣ በህይወቴ ላይ ሾምኩት። እሱ ነው የበላይ፣ እሱ ነው ከፍታ፣ እሱ ነው ድሌ፣ እሱ ነው ሞገስ። ባላ ባጋ ባጋ ማንተ። እኔ ጳውሎስ እንደተናገረ ይህንን ከስጋና ከደም ተማክሬ ወይም አልተቀበልኩም፣ አልሰጠኝም። ህይወት ከሰማይ ነው፣ ከስላሴ ነው የመነጨ። ደግሞ ዋጋ ከፍሎ አብ አቅዶ፣ አብ አልሞ፣ አብ አጀንዳ ይዞ፣ ልጁ ስራ ሰርቶ፣ መንፈሱ ገልጦ። ለዚህ እኮ ነው መንፈስ ቅዱስ በሰዎች ህይወት ላይ ነፃነት አግኝቶ ካልሰራ ኢየሱስ የሰራልኝ ስራ ማለት ነው። ስራ አልቆ እንኳን በድፍን ውስጥ የሚኖር በጣም ብዙ ሰው። ለመንፈስ ቅዱስ ጊዜያችሁ ራሳችሁን ካልሰጡ አይገለጥላችሁም። የስላሴ ከዓላማ ከአጀንዳ ጀምሮ እስከ ክርስቶስ ኢየሱስ ስራ፣ ከክርስቶስ ኢየሱስ ከደህንነት ህይወት ጋር እስከ መነካካት ድረስ ደግሞ የመንፈስ ቅዱስ በህይወቴ ላይ ካልተንቀሳቀሰ ድህነት ያሳድደኛል። የአስተሳሰብ ድህነት፣ የአመለካከት ድህነት፣ የኑሮ ድህነት፣ የደህንነት ድህነት፣ ከነዚህ ሁሉ በላይ ያለ የስላሴ ትስስር፣ የስላሴ ስራ እኔን መጥቶ ሲነካኝ የበላይነት ይሰማኛል፣ አሸናፊነት ይሰማኛል፣ ድል ይሰማኛል። አልያዝም እላለሁ፣ ልቀቀኝ እላለሁ፣ ከፍ ብዬ እበራለሁ። ሃሌሉያ! ሞገስ ውስጥ እበራለሁ። እስኪ እኔን ማንም አይቋቋመኝም በሉ እስኪ።
እኔን ማንም አይቋቋመኝም።
ሃሌሉያ! ኢየሱስ የበላይ።
አሜን።
ኢየሱስ የበላይ። ሰው የሚያረጀው፣ በውስጥ ሰውነት የሚያረጀው ሰው እድሜ ስለደረሰ፣ የእርጅና እድሜ ላይ ስለደረሰ ሳይሆን ተጽዕኖ ውስጥ ሲኖር ምንም ማድረግ አልችልም፣ አቅም የለኝም፣ ደክሞኛል ማለት የሚጀምረው ካሌብ እኮ ገና በ80 ዓመቱ ወደኋላ ተመልሶ 40 ዓመት የሚል፣ 18 ዓመት፣ 20 ዓመት ጎረምሳ ነኝ፣ እበራለሁ፣ አሸናፊ ነኝ ይላል። ሰባብሬ እሄዳለሁ ይላል። እኔ ከኔ ጋር እግዚአብሔር ከኔ ጋር ነው ይላል። እኔ አሸናፊ ነኝ፣ የእግዚአብሔር ክብር በላይ ላይ ነው።
ልቀቀኝ፣ ድካም ልቀቀኝ፣ ድንዛዜ ልቀቀኝ፣ ድካም ልቀቀኝ፣ መጫጫን ልቀቀኝ፣ ልቀቀኝ፣ በኢየሱስ አስተሳሰብ ልቀቀኝ። አንዳንዶች በጣም የተያዙ አሰሪዎቻቸው ነው የሚመስሉት። ድኩክ ያለ አስተሳሰብ አሰሪ ካለ ድኩክ ያለ ለምን ፈረንጅ የሆነ ስለሆነ የሰለጠነ ይመስላል። ጭምት ይመስላል ተይዞ ይህ ስኩክ ድንዝዝ ፍዝዝ የሚያደርግ መንፈስ ኢየሱስ ስድብ አይደለም፣ የሾካካ መንፈስ ስሙን ነው የጠራው፣ ስሙን ነው የጠራው። አንተ አንቺ አላልኩም። ሾካካ መንፈስ ቀስ ብለህ ውጣ። በመሰረቱ ሰው የተያዘበትን መንፈስ ነው የሚመስለው። የድል የብቃት የብርታት መንፈስ ይዞት ከሆነ ያንን ነው የሚመስለው። እሱ ነው የሚያንጸባርቀው። ሾካካ መንፈስ ካለ ሾካካ ነው የሚሆነው። ቀስ ብለህ ውጣ በኢየሱስ። ሃሌሉያ። ፈዛዛ መንፈስ ፍዝዝ የሚያደርግ በክብር ዘመን በትንሣኤ ቀን ላይ ፍዝዝ የሚያደርግ ድንዝዝ የሚያደርግ ድንዝዝ አቅጣጫ የጠፋበት ይህ መንፈስ አንተ ሹክ ብለህ ውጣ በኢየሱስ። ጸጥ ብለህ ውጣ። ኢየሱስ ኃያላንን የምታንከራትት፣ ብርቶችን የምታንከራትት፣ ኢየሱስ በር የከፈተላቸውን የምታንከራትት፣ ኢየሱስ የከበረባቸውን የምታንከራትት፣ ግራ የምታጋባ መንፈስ ውጣ በኢየሱስ ስም። ውጣ ጨለማ ውጣ በኢየሱስ ከብሮ እንዲኖሩ ውጣ፣ ከፍ ብሎ እንዲወጡ ውጣ በኢየሱስ። ዓላማ ያላቸው ልቀቅ፣ ውጣ በኢየሱስ፣ ልቀቅ በኢየሱስ ስም። ልቀቅ በኢየሱስ። ክፉ መንፈስ አለ፣ ውጣ በኢየሱስ ስም። ውጣ አዛለሁ በኢየሱስ፣ ውጣ አዛለሁ በኢየሱስ። ከነፍሳቸው ላይ ውጣ፣ ከስጋቸው ላይ ውጣ፣ ከአስተሳሰባቸው ላይ ውጣ፣ ከሕይወታቸው ላይ ውጣ። ዛሬ ወደ ቦታ መለስኩት፣ ወንድሜ መለስኩት፣ እህቴ መለስኩት፣ ወደ አብ ዓላማ መለስኳት። ሂድ በኢየሱስ። ሃሌሉያ፣ ሃሌሉያ። ልጁ መጽሐፍ ቅዱስ ሲናገር ልጁ በብዙ ወንድሞች መካከል ሲል በኩር የተነሱ የተከተሉ የልጁ መልክ ማለት የጆሮ አይን ምናምን አይደለም። በውስጥ ሰውነት ውስጥ ነው። በውስጥ ሰውነት ውስጥ እሱ እምቢ የሚለው እምቢ ይላል። ልጁ ምናምን ይመስል የአሸናፊነትን መንፈስ ይዞ አረጋገጣችሁ ራሱ ያስታውቃል። እግር ሲያነሱ ያስታውቃል። ድንጋይ እንደተሸከመ ሰው ድንጋይ ተንከባለ የለብኝም፣ ጫንኩባት ጫንኩበት ምናምን ስል አልተጫነብኝም ይላል። አራግፌያለሁ ይላል። በኢየሱስ ቆጣ በኢየሱስ የለም በኢየሱስ አይዘንም በኢየሱስ። ህይወት information አይደለም። ህይወት መረዳት መገለጥ ነው። ህይወት መገለጥ ነው። መገለጥ ነው። Information ውስጥ የነበሩ ሰዎች እንዳጋለጡ በማቴዎስ ወንጌል፣ በማርቆስ ወንጌል ምዕራፍ 16 ከመቃብሩ ደጃፍ ድንጋይ ማን ያንከባልልልናል እያሉ እያለቀሱ፣ እሱ እኮ ከተነሳ ነው። ሽቶ ይዞ መቃብር ላይ ያለውን እያለ ሊያገለግል እያለቀሱ ወደ መቃብር ወደ ነው መቃብሩ ምን እያሉ ድንጋይ እያየ ድንጋይ እዚህ ውስጥ ነው እንጂ ድንጋይ ያለው መቃብሩ ላይ ደጃፍ ላይ ድንጋይ እሱ ከተነሳ በስንት ሰዓት ሆኖ እነሱ ግን በድሮ ላይ ነው ያሉት። አያቸው፣ ትኩሱን information ያልደረሰው ሰው በድሮ ውስጥ ነው መቃብር ውስጥ ያለው ያገለግል።
ታሪክ ሊያገለግል እሱ እኮ ታሪክ አድርጎታል።
ሃሌሉያ። ስሙ ይባረክ።
ገና እዛ ነው ያው ሲያለቅሱ ሲደበደቡ ሲቀበሩ ምናምን ያለቅሱ ነበር። እውነት እኮ ነው። ግን እሱ አሁን እዚህ የለም። የእነሱ አይምሮ ነው እንጂ እሱ እዛ የለም። አይምሮና የመለኮት ስራ ካልተነካካ ሽቶ መግዛት ዋጋ መክፈል ነው። ገበያ መሄድ ዋጋ መክፈል ነው። ተነስቶ እስከዛ ድረስ እስከ መቃብሩ መምጣት ዋጋ መክፈል፣ ዋጋ እየከፈሉ መገለጥ ውስጥ አይደለም። አይምሯችሁ መቃብር ውስጥ፣ እሱ ከመቃብር በላይ። አስተሳሰባችሁ መቃብር ውስጥ፣ እሱ ከመቃብር በላይ። አለ በማቴዎስ ወንጌል ምዕራፍ 27 28 ድረስ መልአኩ መጥቶ በመቃብሩ በነበረው ድንጋይ በላዩ ላይ ተቀምጧል ይላል።
አሜን።
በታላቅ ብርሃን። ሃሌሉያ። አሜን በሉ። ለካ ሰው የራሱ ዓለም አለ። የመላእክት ዓለም ላይ ብርሃን ነው። በስላሴ ዓለም ላይ የትንሣኤ ዝማሬ ነው። በሰው ዓለም ላይ ገካ ጨለማ ነው። ታሪክ አይደለም ክርስትና፣ ተጨባጭ አሁን ነው። ተስፋ ብቻ አይደለም፣ እምነት ነው። አሁን ሆነ ሆነ። ሃሌሉያ። ሆነ ስል ሰውነቴ ውስጥ የሆነ በሽታ ምናምን ቀደም ለማለት ትናንትና እንደነገርኳችሁ ኢየሱስ የማያውቀው አጀንዳ በሜኑ የማያውቀው ሰውነት ውስጥ የተቀመጠ እንግዳ ነገር እየበረረ ይወጣል። እየበረረ ይወጣል። ባዶነቱ እየበረረ ይወጣል። ውድቀቱ እየበረረ ይወጣል። ጨለማ ለቆ ይሄዳል። እስቲ ለቀቀኝ በሉ በኢየሱስ። እስቲ ድካም ለቀቀኝ በሉ እስቲ።
ሃሌሉያ።
ታሪክ ማውራት አይደለም። ያንን ታሪክ እዚህ መድገም ነው።
አሜን።
እዚህ ህይወት አሁን ነው። ህይወት አሁን ነው። መቀበርም እንደተጻፈ ነው። ከዚህ ቀጥሎ ደግሞ ትንሣኤም ተጽፏል። የተጻፈው በአንዱ ላይ መቆየት ብቻ አይደለም። ወደዚህ ወደ ተጻፈው ደግሞ መጽሐፉን መግለጥ ያስፈልጋል። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እስቲ ኢየሱስ ያድናል።
ኢየሱስ ያድናል።
እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ምንድን ነው ያልኳችሁ? አያችሁ፣ ዝቅ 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 ከፍ ከፍ ከፍ።
አሜን።
የት እንዳለ ይሄ አሰራር በኮሚቴ ስለማይሆን አንተ ራስህ ታውቃለህ የት እንዳለ፣ ለአንተ ነው። ለዚህ ነው ጳውሎስ ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ዘንድ የሚሆን ከሆነ መሆኑን አንተ ነው። የት እንዳለ አንተ ነው። ከሆነ የት እንዳለ አንተ ነው የምታውቀው። ከጌታ ጋር እየተነካካ ህይወት። ስለዚህ እንዳልኳችሁ ዝቅ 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 ሄደ። ከየት ጀመረ? ዛሬ እኔና እናንተ ለመታሰቢያ ሳይሆን በህይወታችን ላይ ትኩስ ትንሣኤ፣ በኑሮዬ ላይ ትኩስ ትንሣኤ፣ በመንገዴ ትኩስ ትንሣኤ፣ እዚህ ራእይ ላይ ትኩስ ትንሣኤ፣ እዚህ ቤት ላይ ትኩስ ትንሣኤ። ምን አለ? ተመልከቱ። ዝቅታ ዝቅ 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 ዝቅ፣ በትንሣኤ ውስጥ ዝቅታ ፍጻሜ አገኘ። ክብር ደግሞ በትንሣኤ ጀመረ። ሽግግር ያ ሲያበቃ ይሄ ሲጀምር፣ ውርደት ሲያበቃ ክብር ሲጀምር።
አሜን።
የቤዛነት ቃል ኪዳን ሲያበቃ የጸጋ ቃል ኪዳን ሲጀምር፣ የቤዛ ቃል ኪዳን ሲያበቃ የጸጋ፣ ምክንያቱም ቤዛነት ቃል ኪዳን በእግዚአብሔር አብና በክርስቶስ መካከል የተደረገ ትስስርና ሕግ ነው። ቤዛ የሚሆን የሚሰጥ፣ ይሄ ደግሞ ከከፍታ ወደ ታች የሚያመጣ ነው። ጸጋ ደግሞ ከታች ወደ ላይ የሚያመጣ ነው። ይሄ በሰውና በክርስቶስ መካከል የተደረገ ነው። ሃሌሉያ። ከዝቅታ ወደ ከፍታ ሲያመጣ አብ በክርስቶስ ኢየሱስ ስራ ውስጥ እኛን ያያናል፣ በአሰራር ውስጥ ያያናል። ስለዚህ ይህ የቤዝነት ቃል ኪዳን ክርስቶስ ኢየሱስ በተዘጋጀንበት በዚህ ውስጥ በመሰረቱ ቤዛ፣ መጽሐፍ ቅዱስ እንደሚናገር ቤዛ ምንድን ነው? ቤዛ መሆኑ ቤዛ የቤዛነት ቃል ኪዳን አብ ለዓለም የገባው ሊያደርግ ያስበው የያዘው አጀንዳ ነው። ልጁ ብቻ ነው መፈጸም የሚችል። በባርነት ውስጥ ላለው እግዚአብሔር በዘጸአት ምዕራፍ 12 ላይ ለሙሴ ተገልጦ በባርነት ለ430 ዓመታት ስራ ይሰራሉ፣ ጎተራ የላቸው፣ አካውንት የላቸው። ከተማ ይሰራሉ፣ የነሱ አይደለም። ጡብ ይሰራሉ፣ የነሱ አይደለም። እነሱ የሚሰሩት ለመብላት ነው። ስራ ያላቸው ለመብላት ነው። ስራ ለመብላት፣ አካውንት የላቸው፣ ባርነት ነው። የምርታማነት ዘመናቸው ነው። ምርታማነት ለገዢዎቻቸው፣ ውጤታማነት ለገዢዎቻቸው። ቀንና ሌሊት እየተሰቃዩ ነው። ጡብ እየሰሩ እየተረበቡባቸው ከተማ ትልልቅ ከተማዎችን ሰርተዋል። ትልልቅ ከተማዎችን፣ ትልልቅ ስራዎችን ሰርተዋል። ትልልቅ ነገሮችን ሰርተዋል። ነገር ግን የነሱ አይደለም። ለ430 የተመረጠ ህዝብ፣ የእግዚአብሔር ዓይን ያረፈበት ህዝብ በባርነት ውስጥ ነው። ግን እግዚአብሔር ብዙ ተአምራቶችን አድርጓል። የመጨረሻው ተአምራት ግን ይሄ ተአምራት የፋሲካ ተአምራት፣ ደም የሚፈስበት፣ አንድ ሰው ጠቦት፣ አንድ ሰው ንጹሕ የሆነ እንከን የሌለበት፣ እንከን የሌለበት ንጹሕ የሆነ ወደ ቤት ገብቶ ለአባቱ ቤትና ለራሱ ያዘጋጅ፣ አርዶ ደሙን በመቃኑ ላይ ይቀባ። ከእንስሳ እስከ ሰው ድረስ የተወለደውን የመጀመሪያውን አነሳለሁ። በግብፅ ውስጥ ሞት ነው፣ ለቅሶ ነው። በእስራኤል ቤት ውስጥ ዝማሬ ነው። ሞት ያልፋል። ፋሲካ ሞት ያልፋል። ሞት ያልፋል። ሞት ሲያልፍ እስራኤል በሩን ከፍቶ ይወጣል። የኤርትራ ባህር ይከፈላል።
አሜን።
ትንሣኤ ይሆናል። ሃሌሉያ። እስራኤል ላይ ትንሣኤ ይሆናል። ሃሌሉያ ይሆናል። ነገር ግን በዘጸአት ምዕራፍ 12 ላይ መጽሐፍ ቅዱስ መጨረሻዎቹ አካባቢ ላይ ሲናገር እንዲህ አለ፣ ፋሲካ ስትበሉ አለ። ፋሲካን ስትበሉ ጫማችሁን አድርጋችሁ፣ በትራችሁን ይዛችሁ፣ ልብሳችሁን ለብሳችሁ። ለምን ፋሲካን ብሉ አለ? ለምን? ለምን? በልቶ መውጣት እንጂ ስንብት ነው። ከዚህ በኋላ እዚህ መኖር የለም።
አሜን፣ አሜን።
ልብስ ለመልበስ ጊዜ የለም። ፋሲካን የምትበሉት የተዘጋጀ ሰው ነው ፋሲካን የሚበላው። ሃሌሉያ። ይሄ በትኩረት ላይ የተደረገ ነው። አንድ ጊዜ ኤልያስ ኤልሳዕ ጠየቀው፣ ምን አደርግልህ ትፈልጋለህ? ነገረው። ይህንንማ ትኩረቱን በእኔ አካባቢ እንቅስቃሴ ላይ ካላደረግ አይሆንም አለ። እኔ ስሄድ አለው፣ ይሄ ሰው ይተኛል እንዴ? ይሄ ሰው መተኛት አይችልም። ሰባት እጥፍ ይሆናል። ሲሄድ ካየኸኝ አለው። እንቅልፍ ወስዶት ከሄደ አይሆንም። ድክምክም ብሎ ከሄደ አይሆንም።
ወደ ሌላ ቦታ ሄዶ ከሄደ አይሆንም። ስለዚህ ትኩረት ክርስትና ለዚህ ነው በማሰላሰልና በትኩረት ውስጥ ያለው የህይወት ለውጥ። ኢየሱስ ጌታ ነው ለዘላለም። ትኩረት ያደረገ ሰው፣ የሚያሰላስል ሰው የማይያዝ ሰው ነው። በቅጽበት አንድ ነገር በህይወቱ ውስጥ ይሆናል። እስቲ አንድ ነገር ይሆናል በሉ እስቲ።
አንድ ነገር አንድ ነገር ይሆናል።
እስቲ አንድ ነገር ይሆናል በሉ እስቲ። ይህ ፋሲካ አንድ ነገር የሚያልቅበት፣ አንድ ነገር ደግሞ የሚጀምርበት ነው። አንድ ነገር የሚያልቅበት፣ አንድ ነገር ደግሞ የሚጀምርበት ነው። እስቲ ይጀምራል በሉ እስቲ።
ይጀምራል።
እስቲ ይጀምራል በሉ እስቲ።
ይጀምራል።
እስቲ በህይወቴ ላይ ይጀምራል በሉ እስቲ። እስቲ በህይወቴ ላይ ይጀምራል በሉ እስቲ። አሁን ትኩረትን የራስን አዘጋጀ ነው። በዚህ በሚቀጥሉ ሳምንታቶች ላይ እግዚአብሔር ከአንድ ነገር ጋር ያነካካኛል፣ ያነካካኛል። ኢየሱስ ጌታ ነው። እስቲ ተነካካው በሉ ኢየሱስ። የትንሣኤ መንፈስ ነው ከዚህ በኋላ የሚሰራ፣ የኃይል መንፈስ፣ የክብር መንፈስ ነው። ስርዓት ይቀየራል፣ ስርዓት ይቀየራል። ሃሌሉያ። ስትበሉ ባህር ተከፈለ፣ ተሻገሩ። የፋሲካ ህይወት የትንሣኤ ነው ቀጥሎ ያለው። ከዛ ከፋሲካ በኋላ ያለው የበኩራት ህይወት ስለሆነ ትንሣኤውን አሸንፎ የወጣው ኢየሱስ የሚወራበት፣ የበጉ ደም የሚወራበት፣ ተአምራትን የሚያደርግበት ኢየሱስ ክርስቶስ ጌታ ነው። በበኩራት በዓል ላይ በኢየሱስ ኢየሱስ ክርስቶስ ዓርብ ነው ምናምን እንዳነበብኩላችሁ ሐዋርያት ሥራ ምዕራፍ 1 ላይ ምን እንደሆነ ይላል። ሕያው ኢየሱስ ክርስቶስ ሃሌሉያ። እየጨረስኩ ነው። ሃሌሉያ። ምን እንደሆነ ሕያው። አላመኑም ነበር። የማያምኑ አገልጋዮች ነበሩ፣ እየተጠራጠሩ ያሉ፣ እሱ ይሁን እሱ አይደለም፣ እሱ እሱ አይደለም። ኢየሱስ መነሳቱ የሚጠቅመው የኔ አስተሳሰብ ከመለወጥ ጋር ነው። ለእኔ የሚጠቅመው። ስለዚህ ያላመኑ ስለነበሩ ሕያው እንደሆነ በብዙ አይነት በምን ማስረጃ እያሳየ የተወጋው ጎኑ check አድርግ ና ቶማስ check አድርግ። ደካማ ብርቱ ወደኋላ አይቀርም። ለሁሉም የተነሳ፣ ለተመረጠው ሁሉ የተነሳ። ሃሌሉያ። ተጠራጣሪም አለ፣ ፈጣን ጴጥሮስም አለ። ስለዚህ ና ንካኝ፣ ሃሌሉያ ሃሌሉያ፣ ና ንካኝ፣ ና ንካኝ። ተበታትነዋል። በተበታተኑት መካከል ነው ኢየሱስ የተገለጠ። ተበታትነዋል። ነገር ግን የትንሣኤ መንፈስ ደግሞ ተሰበሰባቸው። የበኩራት በዓል ላይ ተሰበሰ። አሁን ሊዘምሩ መጡ። ሃሌሉያ። ዘጸአት ምዕራፍ 14 ላይ 15 ላይ ሲናገር መጽሐፍ ቅዱስ ከበሮቻቸውን አንስቶ እግዚአብሔር ተዋጊ ነው ሲል እግዚአብሔር መዘመር ጀመሩ። ሃሌሉያ ሃሌሉያ ሃሌሉያ። ግብፅ ተንሳፈፈ፣ ግብፅ ተመታ፣ የኋላ ጠላት ተንሳፈፈ። ከኛ ጋር አብሮ አይሻገርም። እግዚአብሔር ምንድን ነው? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እስቲ አሜን በሉ እስቲ። አሁን ወደ ከነዓን ህይወት ማርና ወተት የምታፈስበት ኢየሱስ ክርስቶስ ጌታ ነው ለዘላለም። እግዚአብሔር ወደ ዓላማው መምራት ጀመረ። እስቲ የትንሣኤ መንፈስ ጀመረ ይበሉ እስቲ።
የትንሣኤ መንፈስ ጀመረ።
እስቲ በህይወቴ ላይ ጀመረ በሉ እስቲ።
በሕይወቴ ላይ
ና ና ና፣ ኢየሱስ ምን እንደሆነ፣ ሕያው እንደሆነ፣ ኢየሱስ ሕያው እንደሆነ፣ እስቲ ሕያው ነው ኢየሱስ በሉ እስቲ። ህይወቴ ሕያው ነው፣ ኑሮዬ ሕያው ነው፣ አገልግሎቴ ሕያው ነው፣ ራእዬ ሕያው ነው፣ መንገዴ ሕያው ነው፣ ዘመኔ ሕያው ነው። የኔ የሆነ ሁሉ ምንድን ነው? እስቲ ሕያው ነው በሉ እስቲ። እስቲ ሕያው ነው በሉ እስቲ። ይኸውላችሁ ሊጨርሰው ነው። እኔ የመድብ ኢየሱስ እንጸልያለን። ኢየሱስ ኃይል እንጠራለን። ቤዛ መሆን ዝም ብሎ ታሪክ አይደለም። ኢየሱስ ክርስቶስ ለኃጢአተኛው ዓለም፣ ለኃጢአተኛው ሰው መተካካት፣ ኢየሱስ መጣና የኃጢአተኛውን ቦታ ኃጢአት ሆነ ይላል። ኃጢአትን ተሸክሞ በመስቀል ላይ። ያ ማለት ምን ማለት ነው? ተይዞ የነበረው የኔ ነገር፣ ተይዞ የሆነ የኔ ነገር ልክ ይህንን ስሰጥ አንተ ላይ እንኳን ምሳሌ ማለት ከባድ ነው። ቀይሬ ይሆናል ምሳሌ። ይህን ሰጥቼ እሱ ደግሞ አንድ ነገር ይዞ ነበር። የኔን ነገር ወሰደ። ከፍዬና ይሄ ነገር የኔ የሆነ በምን ምክንያት ነው? በሰጠሁት። እሱ ደግሞ አይለቅም። የሚገርመው ይሄ በምንም አይገኝም። ምክንያቱም ኢየሱስ ክርስቶስ የከፈለው ደሙ ነው። ደሙ ነው የከፈለው። ሰው ሊያደርግ የማይችለው የቤዛ የሆነ ቃል ኪዳን ሊሰጥ ነው። ልክ ስሰጥ ይህንን ለቀቀ። የነበረ ነገር ነው፣ የተወሰደብኝ ነገር ነው። አሁን ነው እየተመለሰልኝ። እግዚአብሔር ሰው ሲፈጠር ለሰው ልጅ አሳልፎ የሰጠው የገዥነት ህይወት፣ ፍጥረትን በፍጥረት ዓለም ላይ ገዢ ሆኖ መኖር፣ በጎ ሆኖ ኃያል ሆኖ መኖር ተወስዶ ስለነበረ ኢየሱስ መለሰ። ለዚህ ነው በክርስቶስ ላሉት አሁን ኩነኔ የለባቸው። ተከፍለዋል ማለት ነው። ዕዳ አለብህ ብሎ የሚናገረን የለም። ሃሌሉያ፣ ተከፍለዋል። ሃሌሉያ። እስቲ ተከፍለዋል በሉ እስቲ። እስቲ ተከፍለዋል በሉ እስቲ። እኔ ይህንን ያገኘሁት ያለ ዕዳ ነው። ሃሌሉያ። እንደውም በአሁኑ በዚህ በምንኖርበት ዘመን ላይ ሙሉ አይደለም፣ ቀብድ ነው። ማዳጋ ኦሮማ መንፈሳዊ ዓለም ሙሉ በሙሉ የሚመጣበት ዘመን አለ። ቀብድ ነው በኢየሱስ ስምና ስልጣን። ሃሌሉያ። የህይወትን ቀብድ ክርስቶስ ኢየሱስ ህይወትን ጸጋ መንፈስን ሰጥቶ ሙሉ በሙሉ ሃሌሉያ ገዢነት ውስጥ የምንገባበት ዘመን አለ። እስቲ ያ ሰው እኔ ነኝ በሉ በኢየሱስ። እስቲ ያ ሰው እኔ ነኝ በሉ እስቲ። ሰጠና ወሰደ። ይሄ የተወሰደ ነገር ማንም ከሳሽ የለው። ለምን? በህይወት ነው እየወሰደ። አንድ ጊዜ በሁለተኛ ነገሥት ምዕራፍ 4 ላይ ሲናገር አንዲት የነቢይ ሚስት፣ ልጆች ያሏት የነቢይ ሚስት በጣም የሚገርም እንዲህ አለች። ባሌ ባሪያ፣ እግዚአብሔርን በጣም የሚፈራ ሰው ነው። በጣም ጥሩ ሰው ነው። ነገር ግን ከሰው የወሰደ ዕዳ ነበር። ሳይከፍል ስለሞተ እኔና ልጆቼ ባሪያ ሆነናል። ልጆቼን ከሀገራቸው ሊወስዳቸው ወደዚህ ከተማ ገብቷል አለች። ገብቷል ነው እንዲህ አለ። እስቲ ይምጣና ብሎ አልቆመም። እስቲ ይምጣና ይነካቸው። እስቲ ቦዲጋርድ እናቆመ እስቲ አላለም። መከፈል አለበት አለ። በመክፈል ነው የምናዋርደው።
አሜን።
በመክፈል ታግለን አይደለም፣ ታግለን አይደለም። እንጂ ግቢ አላት። ምን ሰጣት? ቃል ሰጣት። ቃል ይዛ ወደ ቤቷ ገባች። ሃሌሉያ። ቃል ይዛ ወደ ቤቷ ገባችና ኑግ አላስፈጨች፣ ወይን አላስፈጨች፣ ወፍጮ ቤት አልሄደች። ቃል ይዛ ገባች። ዘይት ከየትም ይምጣ፣ ዘይት ከየትም ይምጣ፣ ቃል መጥቷልና። ስለዚህ ገባችና ሃሌሉያ ባዶ ማድጋ ከአገር ሁሉ አሰባሰበች። ከሰፈር ሁሉ ተሰበሰበ። ስለዚህ ዘይቱ የሰማይ ደጅ ተከፈተ፣ ዘይቱ ይፈስ ጀመረ። ስለዚህ ልጅ ሴትዮዋ ምን ሆነች? ሃሌሉያ። ዘይቱ ሲሞላ ንገሪኝ አይዘጋም አላት። በቃኝ ካላልሽ፣ ሃሌሉያ። በዚህ ሳምንት በአንተ ህይወት ላይ እንዲህ ይሆናል። በህይወት ላይ እንዲህ ይሆናል። ሰማይ በአንተ ላይ ተከፈተ። እግዚአብሔር የፈቀደ ነገር መሆን ጀመረ። ሰይጣን አይከለክልም፣ ቃል መጥቶልሃልና ሰማይ ተከፍቶልሃልና። እስቲ ኢየሱስ ጌታ ነው በሉ እስቲ። እስቲ ኢየሱስ ጌታ ነው በሉ እስቲ። እቺ ሴት ለሁለት ሁለት ሰው ነው ወደ ሰፈሯ የመጣ። አንደኛ ቀድሞ የመጣ ሰው የባርነት መንፈስ ያለው ሰው ነው። ከኋላ የመጣው የአርነት መንፈስ ያለው ሰው ነው። ኤላ ጋባ ጋማንተ ፊቷን ወደ አርነት አዞረች። ለካ ጀርባዋን ለባርነት ሰጠች። እስቲ እኔ አልያዝም በሉ እስቲ። እስቲ አልያዝም በሉ በኢየሱስ የትንሣኤ መንፈስ አገኘኝ በሉ እስቲ።
እስቲ እኔ ነፃ ነኝ በሉ እስቲ። ጀርባዋን ሰጠች፣ ፊቷን እዛ በኋላ ነቢዩ መጣና ነው እንዴ ከተማ ገብቷል፣ እዚህ ጋር ሊገላችሁ ነው፣ ሊወስዳችሁ ባሪያ አዎ ይከፈላላ፣ ይከፈላላ።
አሜን።
እስቲ ይከፈላል በሉ እስቲ።
ይከፈላል።
እስቲ ይከፈላል በሉ እስቲ። ኢየሱስ በሉ እስቲ። ለኔ በሉ እስቲ። ክፍያ የሆነ በሉ እስቲ። እኔ እስቲ ነፃ ሆኛለሁ። እስቲ ነፃ ነኝ በሉ እስቲ። እስቲ ነፃ ነኝ በሉ እስቲ። በነፃነት እንድንኖር ክርስቶስ ምን አደረገ?
ነፃ።
እስቲ ነፃ ወጥቻለሁ በሉ እስቲ። አስተሳሰቤ ነፃ ነው። ኑሮዬ ነፃ ነው። ህይወቴ ነፃ ነው። ከክፉ አሰራር ነፃ ነኝ። የትኛውም ስርዓት አይገዛኝም። የሰማይ ስርዓት ይገዛኛል። የትንሣኤ ስርዓት ይገዛኛል። የክብር ስርዓት ይገዛኛል። እስቲ እኔ አልያዝም በሉ እስቲ። አልታሰርም። ሴትዮዋ ለካ ችግሩ የእሷ ቤት ማድጋ ብቻ ነው ለካ ባዶ፣ ጎረቤት ሁሉ ለካ ሁሉም ባዶ ነው። ራሷን ስለገለጠች ነው። ስንቱ አፍኖ ነው ቤት ቆልፎ ያለው። አገሩ ለካ እንዳለ ተመሳሳይ አንድ አይነት አይደል? መዳን ለካ ራሱን በሚገልጥ በኩል ነው።
Yes.
እ? ደሃ ነኝ በሚል በኩል ነው ለካ ብልጽግና እ? በይሉኝታ ታስረው እንጂ ጎደል ዛሬ ሰበርኩት።
አሜን።
በድህነት እንዳይኖር ሰበርኩት።
አሜን።
እስቲ ተሰበረ በሉ በኢየሱስ። እስቲ ተሰበረ በሉ በኢየሱስ። እውነት ይገለጥ በሉ በኢየሱስ። እስቲ እውነት ይገለጥ በሉ እስቲ። የተሰወረ እውነት ይገለጥ በሉ እስቲ። የተደበቀ እውነት ይገለጥ በሉ እስቲ። በአደባባይ ይገለጥ በሉ እስቲ። ኢየሱስ ያድናል። ለምን ሁሉም ባዶ ማድጋ ታቅፎ ነበር። ተመሳሳይ ነው። ሁሉ የከተማ ኑሮ አንድ አይነት እ? እ? ሁሉ ባዶ ጣሳ ነው የሚያንኳኳ፣ ዘይት የሌለው ባርሜል የሚንኳኳ ይንኳኳ በየቤቱ። ጸሎቱ ሲያስጠላ፣ ዘይት የሌለው ጸሎት ሲያስጠላ፣ ሲንኳኳ ሲረብሽ፣ ቅባት የሌለው አገልግሎት ሲያስጠላ፣ መንፈስ ያላረፈበት እንቅስቃሴ ሲያስጠላ፣ ሞገስ የሌለው አገሩ፣ ከተማው፣ ሰፈሩ፣ ጎረቤት ሁሉ። ዛሬ ግን አንድ ነገር ነው። ሌጋ ከዕዳ ነፃ የሚያወጣ፣ ከዕዳ ነፃ የሚያወጣ አብ የላከው ልጁ ክርስቶስ ኢየሱስ ማዳጋ አብ የላከው ልጁ ክርስቶስ ኢየሱስ አንድ ነገር ሊያደርግ ነው። ሊሆን እስቲ ሊሆን ነው በሉ እስቲ። እስቲ ሊሆን ነው፣ ሊሆን ነው፣ ሊሆን ነው፣ ሊሆን ነው።
ስሙ ይባረክ።
መጣና ቃል ሰጣት። ባርነት ባርነት እያለች የምትጮህበትን ሀሳቧን ወሰደባት ወሰደባትና ጣለ።
አሜን።
ጨርቅ የሚያደርግ መንፈስ ወሰደ፣ ጣለ፣ ጣለ። ሃሌሉያ። እዛ ቆሻሻ በጣለ። እስቲ ሄደ በሉ በኢየሱስ። እስቲ ወደቀ በሉ በኢየሱስ። የድህነት መንፈስ፣ የሐዘን መንፈስ፣ የጭንቀት የባዶነት መንፈስ፣ የባርነት መንፈስ፣ ግራ የሚያጋባ የበሽታ መንፈስ ሄደ በሉ በኢየሱስ። ሄደ፣ ሄደ፣ ሄደ። እኔ እንዲህ ሲነካካኝ ይኸውልህ መጽሐፍ ቅዱስ እባብነቱን ጥንት ያውቃል ነው። እናንተ ውጭ እንዳለ ሳብ አድርጌ የአስጨናቂዎቻችሁን ጭንቅላቱን እየረጭ ነው።
ሐዘን የለም በሉ።
ሐዘን የለም።
ባዶነት የለም በሉ።
ባዶነት የለም።
ጭንቀት የለም በሉ።
ጭንቀት የለም።
ብቸኝነት የለም በሉ።
ብቸኝነት የለም።
እስቲ ድሉ የኔ ነው በሉ።
ድሉ የኔ ነው።
የትንሣኤ መንፈስ አገኘኝ በሉ። እስቲ እባቡ ተረገጠ በሉ። ዘንዶ ተረገጠ በሉ። እስቲ ነፃ ነኝ በሉ። አሳዳጄ ተመታ በሉ። ሟርት ተመታ።
ተመታ፣ ተመታ፣
ተመታ፣ ተመታ። አልሰቃይም ከዚህ በኋላ፣ አላዝንም ከዚህ በኋላ፣ ግራ አልጋባም ከዚህ በኋላ። በሮች ተከፈቱ፣ ሰማይ ተከፈተ። ኢየሱስ ያድናል። ቡትቷ መንፈስ ተመታ፣ ተመታ። የቡትቷ መንፈስ፣ አስለቃሽ መንፈስ ተመታ። የድህነት መንፈስ ተመታ። የሐዘን መንፈስ ተመታ። የጭንቀት ተመታ፣ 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 ተመታ።
የመንፈስ ቅዱስ እሳት፣ የእግዚአብሔር እሳት።
እንዳልኳችሁ ቃል ሰጣትና አንቀሳቀሳት። እሱ ነው revival ማለት። ማለት revival ማለት እንቅስቃሴ ማለት ዘይት ይመጣል ብሎ ማድጋዎቹን መሰብሰብ ወደሚፈስበት፣ ሃሌሉያ፣ በሚፈስበት ቦታ ላይ ማዘጋጀት።
አሜን።
ሃሌሉያ። ከዚህ ከጥቂት ጊዜ በኋላ እንዲህ ይሆናል። እግዚአብሔር ታምራት ሊያደርግ ነው። የድህነት መንፈስ ተመታ፣ የሞት መንፈስ ተመታ። የበታች ያለው ጭንቀት አይዘንም፣ ባዶነት አይዘንም። እኔ ሙሉ ነኝ። ኢየሱስ ጀመረ። ኢየሱስ ያድናል በሉ። በዚህ ሳምንት አዲስ revival ጀመረ። አዲስ የህይወት ስርዓት ተዘረጋ። አዲስ የህይወት ስርዓት ተዘረጋ። በኑሮሽ ላይ፣ በትዳርሽ ላይ፣ በአገልግሎትሽ፣ በጸጋ ላይ አዲስ የህይወት ስርዓት ተዘረጋ። እስቲ ኢየሱስ ጌታ ነው። ጀመረ፣ ጀመረ፣ ጀመረ። ሌጋ ማለት እንጂ ሌጋ ማለት የተወሰደባችሁ ደስ ይበላችሁ። አሁን ተመለሰላችሁ። ሌጋ ባጋ ለማለት ጌታ በሙላት የሚታወቁት አሁን በኢየሱስ የድንዛዜ መንፈስ በአየር ላይ ተመታ። የክፋት መንፈስ በአየር ላይ ተመታ። የሟርት መንፈስ በአየር ላይ ተመታ። የምቀኛ መንፈስ ተመታ። ሟርተኛ መንፈስ ተመታ። አሳዳጅ መንፈስ ተመታ። እስቲ ነፃ ነን።
ነፃ ነን። ተመታ። ሟርት፣ ጨለማ።
ላጋ ባጋ የጌታ ክብር፣ የጌታ ክብር በዚህ ጉባኤ ላይ፣ የጌታ ክብር በሰማይ ላይ፣ የጌታ ክብር በቤታችሁ ላይ፣ የጌታ ክብር በሕይወታችሁ ላይ፣ የጌታ ክብር በኃይል ላይ፣ በሞገስ በድል የጌታ ክብር ላጋ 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 ላጋ። እንዳልኳችሁ እቺ ሴት አለ፣ እኔ እቺን ሴት ለመጥቀስ ፕሮግራም የለኝም፣ ግን እዚህ ውስጥ አሉ ማለት ነው። ለእነሱ ነው የሚጠቅሰው አሉ እያወጣቸው እንደዚህ ሴት አለ ልጆቿን የዘጋበች፣ ልጆቿ በር ላይ ቆሙ፣ ሩጫ አዲስ አገልግሎት ባዶ ያመጣሉ፣ ይሞላል። እሷስ አገልግሎቷ ደከመች። ምን በማድረግ? የሞላውን ፈቀቅ። እዚህ ቤት ይገባል ባዶ ነገር። ሃሌሉያ! ሲወጣ ሞልቶ ይመለሳል። ማዳጋና እዚህ ራእይ ላይ ባዶ ነገር ይመጣል፣ ሞልቶ ግን በኢየሱስ ከተማን ይሞላል፣ አገርን ይሞላል፣ ጎረቤትን ይሞላል። ኢየሱስ ያድናል። አሜን በሉ እስኪ። ይሞላል፣ ይሞላል፣ ይሞላል። ባዶ ነገር ይሞላል። ባዶ ነገር ይመጣል። ባዶ ነገር ይመጣል። ግራ የተጋባ ይመጣል። በሽተኛ ይመጣል። የደከመ ይመጣል። በርትቶ ይመለሳል። በክብር ውስጥ ይገባል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ያድናል፣ ያድናል። ብርቱ አይመጣም ወደዚህ ቤት፣ ኃያል አይመጣም። ደካማ ነው የሚመጣው። ደካማ ነው የሚመጣው። ደካማ ነው የሚመጣው። ቅባት የሚፈልግ ይመጣል። ዘይት የሚፈልግ ይመጣል። አልቃሻ ይመጣል። ሞልቶ ግን ይመለሳል። በዝማሬ ይመለሳል። በመከራ ይመለሳል። በዝማሬ ይመለሳል። በምስጋና ይመለሳል። እስቲ ያ ሰው እኔ ነኝ በለው እስቲ።
ስሙ ይባረክ።
ነፃ
አሜን።
ነፃ የተሰራውን ስራ የሚያወራ መንፈስ ቅዱስ መምጣት አለበት። ነቢዩ መጣና ቃል ሰጣት፣ ቃል ዘገበት።
አሜን።
ለውጥ በመስማት ብቻ ሳይሆን በመታዘዝ።
አሜን።
ቃል መስማት ብቻ አይደለም፣ ቃል መታዘዝ። ነቢዩ ሰማች፣ በርሽን ግቢና በርሽን ዝጊ፣ ከኋላ ዝጊ። ለምን ነቢዩን ከቃል ጋር ይዘገባች? ባርነት መንፈስ ይዞ በመጣው ሰው ላይ ዘጋችበት። ለአንዱ ትከፍታለህ፣ ለአንዱ ትዘጋለህ። የአንዱን ቃል ውጭ ትጥላለህ፣ የአንዱን ቃል ይዘህ ትገባለህ። ኧረ አሜን። ኢየሱስ ማዳቀ ዘይት የሚያመጣ ይዘህ ትገባለህ።
አሜን።
ዘይት የሚያደርቀውን ከውጭ ታሰራለህ። ማራገ ከሰማይ ጋር የተነካካውን ይዘህ ትገባለህ። ረጋ ምድር ምድር የሚያሸት ምድር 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 የሚሸተውን ነገር በር ትዘጋበታለህ። አትገባ እስኪ አትገባም በሉ እስኪ። ልትገለኝ አትገባም በሉ እስኪ። ድሃ ልታረገኝ አትገባም በሉ እስኪ። ባሪያ ልታረገኝ አትገባም በሉ እስኪ። በሽተኛ ልታረገኝ አትገባም በሉ እስኪ። እስኪ አትገባም በሉ እስኪ። ልትገለኝ አትገባም፣ ልታደነዝዘኝ አትገባም፣ ግራ ልታጋባ አትገባም፣ ጨለማ ውስጥ ልታሳድር አትገባም። ዘጋው በሉ እስኪ። ዘጋው በሉ፣ ተዘጋ በሉ እስኪ። ክብር ተከፈተለት፣ ሞገስ ተከፈተለት፣ የሰማይ ነገር ተከፈተለት። ኢየሱስ ያድናል።
ስሙ ይባረክ።
ቅባት ላይ ሌሎች ቢሆኑ መጽሐፍን አይለቁም ነበር፣ ይሸጡ ነበር። በነፃ ሰዎች የተቀባ መጽሐፍ በነፃ ሰዎች። ኢየሱስ ያድናል ወይስ? ሰዎች ምክንያቱም ከእናንተ ውሃ ወስዶ ነው ውሃ ይሸጡላቸው። ኢየሱስ ያድናል። እስኪ ኢየሱስ ያድናል በሉ። እስኪ ኢየሱስ የበላይ ነው በሉ። ነቢይ ልክ እንደ ኢየሱስ ነው። አካባቢው ሁሉ ባለጸጋ ይሆናል። አካባቢው ሁሉ ነፃ ይወጣ ዘንድ ቤቷ ውስጥ የገባውን ቃል ወሰደባት። ሌላ ቃል ሰጣት። ቃል ቀይሩ፣ ህይወታችሁ ይቀየራል። አደንዛዥ፣ አድካሚ፣ ገዳይ፣ ወጥመድ የሆነ ቃል ቀይሮ ይቀይራችሁ። ቀይር፣ ቃል ቀይር።
አሜን።
ሳትቆም ቃል ቀይር። መጾም ያለብህ ቃል ከቀየርክ በኋላ ያ ቃል ባንተ ውስጥ እንዲሰራ። አደንዛዥ ቃል ይዘህ ዝም ብለህ አትንበርከክ። እግዚአብሔር ስለተንበረከክ አይከፍልም። እሱማ የምግብ ማቆም ማለት ምግብ ስላቆምክ አይደለም፣ ጨጓራ አይደለም። ብዙ ሰው ገዳይ ቃል ይዞ የተንበረከኩ አሉ። ፈዋሽ ቃል ይዘን የጌታን ቃል ይዘን ቃል እንዲህ ይላል፣ አልጥልህም ይላል፣ አልተውህም፣ አልረሳህም፣ ብቻህን አይደለህም፣ ለዘላለም እስከ ህይወት ፍጻሜ እኔ ከአንተ ጋር እሆናለሁ፣ በር እከፍትልሃለሁ፣ ከፊት የተከፈተ ደጅ ሰጠው ላካ በቃ አንተ በረከት ሰው የሚለው ቃል ይዤ በርከታለሁ። ማታ ጋር ቀጠልኩ፣ አጠፋ፣ አለቃ የሚለውን ትባላል። ዝም ብዬ ማልቀስ አለ። ሁለት ሰዎች ተንበርክከው አንድ ጊዜ በጣም ሰዎችን በቅርብ ቀርቤ አገለግላቸዋለሁ። አንዳንድ ጊዜ ልክ ስንበረከክ ወይኔ ወይኔ ትላለች። እንኳን መንፈሳዊ ዓለም እኔን ትረብሸኝ። ወይ ወይ ኢየሱስ ሰራልኝ፣ ጌታ አደረገልኝ በይ ትንሽ ኢየሱስ ሰራልኝ፣ ጌታ አደረገልኝ። ከውስጧ ሌላ ደግሞ ቃል ሚያንጫጫ ቃል ኢየሱስ ተነስቷል። ተስፋ የለኝም፣ የሆነ ትታኛል፣ ጥለኛል። እሱ ደግሞ ያልጣልኩሽም አያችሁ፣ አንቴናው እንግዲህ የሰው የቤታችሁ ውስጥ ያለው ቴሌቪዥን ቢቢሲ ላይ ከተነካ ቢቢሲ ነው የሚያመጣው። ሲኤንኤንም ከሆነ ሲኤንኤን ሁሉ ግን አለ በየር አንቴና ነው ማስተካከል። አንዳንድ ነገር እኮ አንቴና ስላልተስተካከለ እኮ ማህሙድን ያመጣል። አንቴና ነው ማህሙድን ያመጣል። ቴዲ አፍሮንም ያመጣል። አንዳንድ ስታደርጉ ደግሞ ሊሊን ያመጣል። አይ ዮሴፍ በቀለን ያመጣል። አንቴናውን ነው ማስተካከል ያለ በኢየሱስ ሳይሆን ሃሌሉያ ይፈሳል። እየዘመረ ሊሊ እየዘመረች ይመጣል። ድልድይ ሃሌሉያ ከእሷ ገባች። ድልድይ ድልድይ የማህሙድን አላውቅም እንጂ እሱንም እንደሆነ አልችልም። በአንዳንድ ሰው አይምሮ ላይ በዚህ በኩል ዘፈን፣ በዚህ በኩል ዝማሬ አለ። አንቴናውን ያስተካክል። ሁለቱንም ይዛችሁ አትመጡ። እየዘፈንክ እንዴ ጌታ ይገለግላል። ይሄ ሁሉ ጃስ ያዙ እየተንካኩ እዚህ ውስጥ ይሄ ሁሉ ብርክርክርክ የሚል አንዳንድ ጊዜ በስብከት መሀል ላይ እኮ በእንትን ተወስዶ እኮ ሰው አሜን ሲል እኮ ደንግጦ አሜን ብሏል። የሉም። የሚረብሹ የሚረብሹ አሜን ሲሉ ራሱ ይረብሻል። እልል ሲሉ ይረብሻል። አንቴናውን አልተነቀለም። አዙሮታል።
አሜን።
ሳታዞሩ ሄዳችሁ አትተኙ፣ አዙራችሁ ተኙ። የወደቁ መላእክቶች እንዳይመጡባችሁ ከአብ ዘንድ በሚመጡ ከመላእክቶች ጋር አስተካክላችሁ ተኙ። ህልም ይመጣል። በዚህ ካረጋችሁ ከነ መሐሙድ ጋር የወደቁ መላእክቶች ናቸው። ቅዠት ይዞ ይመጣል። ያቺ ሴት እኮ አይደል? ያቺ ሴት እኮ ሲመጣ እኮ እንዲህ ብሎኛል፣ እንዲህ ብሎኛል፣ እንዲህ ብሎኛል፣ እንዲህ ብሎ እንዳለ ምክንያት ባሪያ ሊያደርገን ነው። ከዚህ በኋላ ግን አትሂጂ፣ ወደ ቤትሽ ግቢ፣ ደጅ ላይ ቆመሽ አትለምኚ፣ ልጆችሽን ግቢ፣ ባዶ ማድጋ ሰብስቧል። ዘይት መፍሰስ ይጀምራል። በዚህ ሳምንት አዲስ ነገር ይጀምራል። በህይወት ላይ አዲስ ነገር ይጀምራል። አዲስ ስራ ተዘረጋ። እስቲ ተዘረጋ በሉ እስቲ። እስቲ አይዘጋም በሉ እስቲ። እስቲ አይዘጋም በሉ እስቲ። አይዘጋም፣ አይዘጋም፣ እስቲ አይዘጋም በሉ እስቲ። እስቲ አይዘጋም በሉ እስቲ። በገናዬን አነሳለሁ፣ መዘመር እጀምራለሁ። ታምራት በሕይወቴ ላይ ይጀምራል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ኃያል አደረገኝ፣ እሱ የበላይ ያደረገኝ፣ ትንሣኤ ሆነልኝ። እስቲ ትንሣኤ ሆነልኝ በሉ እስቲ። እንዳልኳችሁ ዘይት የሚጀምር ከባርነት መፈታት ቀጥሎ የመስቀሉን ስራ የሚገልጥ በሐዋርያት ሥራ ምዕራፍ 2 ላይ የበዓለ 50ው ቀን በደረሰ ጊዜ፣ ቀን ለካ ይደርሳል። ቀን ይደርሳል። ሁለት በዓል ነው ያለው። ኢየሱስ ተነስቶ ለ40 ቀን እየታየ በፋሲካ ጊዜ ላይ የነበረው ይሄ ሁሉ ጩኸትና ጫጫታ ከውስጣቸው እያጠበ 40 ቀን ቆየ። በ40ኛ ቀን ሲሄድ አሁን ማልቀስ ሲጀምሩ መላእክቶች ተላኩላቸው።
ምን ታደርጋላችሁ እናንተ የገሊላ ሰዎች ሆይ ቃሌን ካልተቀበሉ ወደኋላ ተመልሳችሁ በድሮ ትዝታ እሱ እንዲህ ነበረ፣ ሽባ ሲተረትር፣ ክርስቲያን ሲያረጅ ድሮ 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 አቤት ከፊታችን የሚዘራ የሚያስተምሩ ትምህርት የሚያሳዩ አቤት በድሮ ትዝታ እያለ በደመና እየሄዱ እያለ ይገርማል። ግን አለቀ ሆኗል። ዱላ አለፈብኝ ወይ አለቀ ተስፋ የለም። እንዲህ ድንጋጤ ላይ እንኳን ፍጥረት ዓለም አላገኛቸው። የመላእክት ዓለም ተገለጠ።
አሜን።
የመላእክት ዓለም ተገለጠ። እናንተ የገሊላ ሰዎች ሆይ ስለምን እንግዲህ ምን ዓላማና እቅድ ይፈዛችኋል? ምን ታደርጋላችሁ? ቦታችሁ ኢየሩሳሌም ነው።
አሜን።
ለምን ኢየሩሳሌም 40 ቀን አየች? 10 ቀን ቀርቶ በዓል ልክ የጴንጤቆስጤ ቀን፣ ይሄ ጴንጤቆስጤ ቀን፣ ይሄ 50ኛው ቀን፣ 50ኛው እነሱ በምን የሚያከብሩት ሕግ የወረደበትን፣ ሙሴ ሕግ የተቀበለበትን፣ ሕግ የተቀበለበትን፣ የሙሴ ሕግ የተቀበለበትን ጊዜ የሚያከብሩበት ቀን ያ ቀን። እነሱ ወደ ቤታቸው በመላእክት እገዛ አገልግሎት ማየት ሲያቅታቸው በመላእክት አገልግሎት ሄደው ወደ መቅደስ ሲገቡ፣ እዛ ቤት ውስጥ ሲገቡ 40 ቀን፣ 40 ቀን ተማሩ። 10 ቀን አሰላሰሉ። 40 ቀን ተማሩ። ኢየሱስ ከትንሣኤ በኋላ 10 ቀን አሰላሰሉ። ሌላ አስተማሪ አይገባም። አስተማሪ መንፈስ ቅዱስ ነው። 10 ቀን አሰላሰሉ። የ40 ቀን ትምህርት በር ዘግተው ዘግተው እርስ በርሳቸው፣ ምክንያቱም መንፈሱ እንዳይወጣ የሚያደርግ ብዙ ነገር አለ። ምንድን ነው ያለው? በመካከላችን ኢየሱስ በሞተ ጊዜ፣ በፋሲካ ጊዜ ሶስት ጊዜ የካደ ሰው አለ እዛ ውስጥ፣ ሶስት ጊዜ፣ ሶስት ጊዜ ፈሪ አለ እዛ ውስጥ። ኢየሱስ ሲነሳ አላምን ያለ እንደ ቶማስ አይነት፣ እንደ ቶማስ በር ዘግቶ ያለው ሰው ነው። በኤማሁስ መንገድ ላይ ደግሞ ወሬ የሚያወሩ ወሬኞች ነው። ሁሉም ግን ተሰብስቦ ቅርብ ደግሞ የክርስቶስ ኢየሱስ ቅርብ ቤተሰብ ወንድሞቹ፣ እናቱ ሳሉ የሚገርመው ማንም ደካማውን በድካም ውስጥ የሚያይ፣ ዘመድን በዝምድና ውስጥ የሚያይ፣ ዝምድናቸው እንዳለ ሆኖ ጊዜውን የዝምድና ቆጠራ ቦታ ደካማን ደካማ ነው የሚባልበት ቦታ ላይ የቅርቡን ቅርብ ነው። በጣም የሚያስገርም ዮናስ እነ ዮሐንስ የሚያስገርሙ ሰዎች የሚባልበት ጊዜ፣ ሰማይ የሚጠበቅበት የተማሩት ትምህርት በውጭ ካለው ይበልጣል። እዚህ ውስጥ ቅርባቸው ትምህርቱ አጠገባቸው ካሉ ሰዎች ይልቅ፣ ከደካማ ሰዎች፣ ከብርቱ ሰዎች ይልቅ አሁን ከመንፈሱ ጋር እንዳይገናኙ የሚያደርግ በጣም ብዙ ነገር አለ በመካከላቸው። እነሱ ግን ከተማሩት ትምህርት የተነሳ ከዛ ሁሉ በላይ ናቸው። ከዛ ሁሉ በላይ ናቸው። የሚከፋፍላቸው ብዙ ነው። ቋንቋቸው የሚደበላልቅ ብዙ ነው። የሚተቻቹበት ብዙ ነው። አንዱ ዝቅ አንዱ ከፍ የሚል የሚያደርግ ብዙ ነው። እኔ ፊተኛ ካልሆንኩ እኔ አንተ ወደ ከኋላ ሁን የሚሉበት እነ ማርያም እናት ጊዜው አይደለም። ወንድሞች አሉት እዛው አሉ፣ መቶ ሀያዎቹ እንዳለ ደካማ ብርቱ ዘመድም የቀረበም ሩቁም ሰው እያለ እሱን አይደለም አሁን ትኩረት ነው የሚመጣውን ተስፋ መጠበቅ፣ ከዛ መዳን፣ በአካባቢ ካለው መዳን በሰማይ ከሚመጣው ላይ የመጀመሪያ የመገናኛ የመገለጫ ምክንያት ማሰላሰል ያለብን በከተማ ውስጥ ያለው ሳይሆን በውስጥ የገባው እውነት።
አሜን።
በውስጤ የገባው እውነት ነው የሚያሳድገኝ። በውስጤ የገባው መለኮት የሰጠኝ ነው የሚያሳድገኝ፣ የሚለውጠኝ። በከተማ ውስጥ ያለው ኮተታ ኮተት አይደለም። በሰው ውስጥ ያለው ድካምና ብርታት አይደለም። እኔን የትም አያደርሰኝም። እኔን የት ከመለኮት ጋር መነካካት። ስለዚህ እነዛ ከሁሉ ከበለጡ በኋላ በዓለ ሃምሳው ቀን በደረሰ ጊዜ ከዓለም ሁሉ እስራኤል ምን ሊያከብር? ሕግ የተሰጠበትን ሊያከብር መጣ። እዚህ ውስጥ ደግሞ መንፈስ ቅዱስ የሚወርድበትን ጊዜ ሊቀበሉ ተዘጋጁ። እስራኤል ሕግ ሊያከብሩ፣ ቤተ ክርስቲያን ጸጋ ልትቀበል የተዘጋጁ። ጸጋና ሕግ፣ ብሉይ ኪዳንና አዲስ ኪዳን፣ አዲስ ኪዳን ብሉይ ኪዳን የሚሸኝበት፣ ተፈጸመ የሚልበት፣ እስራኤል መልኳን ወደ ቤተ ክርስቲያን ለውጣ ዓለምን ሁሉ ወደሚያቅፍ ደካሞችን ብርቱዎችን ከተለያየ አይነት ዘር፣ ከተለያየ ቋንቋ፣ ከተለያየ አይነት ብሔር የመጣውን የሰው ልጅ የሚያድን ክርስቶስ ኢየሱስ ለዓለም ሁሉ የተገለጠበትን ያንን ይዘህ ልትገለጥ አዲስ ስርዓት፣ አዲስ የህይወት ስርዓት፣ ከዚህኛው ስርዓት ከአንድ ቤተሰብ ከዛ ስርዓት ወጥቶ ወደዚህ ዓለምን ሁሉ ወደሚያቅፍ ወደ ህይወት ስርዓት ውስጥ ልትገባ በአንድ ቤት ውስጥ ተሰብስበው እያሉ፣ ሃሌሉያ፣ ሕግን ሳይሆን ጸጋን ሊያወሩ የክርስቶስ ኢየሱስን ሞትና ትንሣኤ ውስጥ በትንሣኤ መንፈስ ውስጥ ኢየሱስ ክርስቶስ ምልክት እያደረገ እሱ ይመጣል እንዳለ የሚመጣውን እየጠበቁ እየተጠባበቁ እያሉ፣ በዚህ ትኩረት ውስጥ እያሉ፣ በዚህ መሳብ ውስጥ እያሉ አብ ወደ ልጁ ክርስቶስ ኢየሱስ የሳባቸው የሰበሰባቸው በአብ ፈቃድ የተሳቡ ተሰብስበው እያሉ አንድ ነገር ሆነ። አንድ ነገር ሆነ። በዛች ድሃ ሴት ቤት ውስጥ፣ በነቢዩ ቤት ውስጥ አንድ ነገር እንደተፈጸመ፣ የማይቆም ዘይት መፍሰስ እንደጀመረ እዚህ ቤት ውስጥ አንድ ነገር ሊጀምር ነው። አንድ ነገር ሊጀምር ነው። አዲስ የህይወት ስርዓት ሊዘረጋ ነው። እዚህ ቤት ውስጥ አዲስ የህይወት ስርዓት ሊዘረጋ ነው። ያ ቤት እስቲ በእውነት ቤቴ ነው በሉ እስቲ። እስቲ ያ ህይወት የኔ ህይወት ነው በሉ እስቲ። ያ ራእይ የኔ ራእይ ነው በሉ እስቲ። አዲስ ነገር ጀመረ በሉ እስቲ። እስቲ ጀመረ በሉ እስቲ። አዲስ ስራ ጀመረ በሉ እስቲ። አዲስ የህይወት ስርዓት ሊዘረጋ አንድ ነገር ሆኖ ከማንቲ ከለበው በሞተ ማንከ ሌጋ ማዶና ሞንቴ አሮጌ ነገር ሊያልፍ፣ ሃሌሉያ። አሮጌ ስርዓት ሊያበቃ፣ የህግ ስርዓት ሊያበቃ፣ የህግ አሰራር ሊያበቃ፣ አዲስ ኪዳን በቤተ ክርስቲያን ላይ ሊትገለጠ ኢየሱስ ያድናል። ኤራጋና ጎሎ ቦሬ ማንቴ ነቢያቶች የሚገለጡበት ኢየሱስ ክርስቶስ ጌታ ነው። ጸጋ የሚገለጥበት የትንቢት መንፈስ፣ የራእይ መንፈስ፣ የፈውስ መንፈስ በዚህ ራእይ ላይ ሊገለጥ። እስቲ ያ ቤት የኔ ቤት ነው በሉ እስቲ። እስቲ የኔ ቤት ነው በሉ እስቲ። ዛሬ እግዚአብሔር አንድ ነገር ሊያደርግ፣ ዛሬ በዚህ ቤት ላይ አንድ ነገር ሊያደርግ ይመጣል አለ። ይመጣል ወደ ቤት፣ ይመጣል ወደ አንተ። ጸጋ ይገለጣል። ሃሌሉያ። ሌላ ህግ ሳይሆን ጸጋ መስራት ይጀምራል። ጸጋ መስራት ይጀምራል። እግዚአብሔር በእውነት አውጃለሁ ዛሬ ጸጋ መስራት ይጀምራል። በአንተ ህይወት ላይ፣ በአንቺ ህይወት ላይ አጋንንትን ማስወጣት ይጀምራል። የሞተ መነሳት ይጀምራል። የታሰረ መፈታት ይጀምራል። የወደቀ መነሳት ይጀምራል። እግዚአብሔር ታምራትን ማድረግ ይጀምራል። ይሄንን ራእይ አከበረ ኢየሱስ። እስቲ አከበረ። ቆመን እንጸልያለን። ሜዳዳ ጎሎ ጎሼ ባካዳ ባካማንተ ሌጋ ባጋማንተ ኪላቦራ ሞንተ ሌጋ ባጋማንተ አዲስ በኢየሱስ ስም ስርዓት ተዘረጋ። ሌጋ ማንተ የምን ስርዓት? በኢየሱስ የህይወት ስርዓት፣ የህይወት ስርዓት፣ የህይወት ስርዓት፣ የህይወት ስርዓት። ሌጋ ባጎሎ ጎሬ ባጎላ ማንተ አዲስ ስርዓት ተዘረጋ። አዲስ ስርዓት ተዘረጋ። እስቲ አዲስ ስርዓት ተዘረጋ በሉ። አዲስ ስርዓት ተዘረጋ። ኢየሱስ ጌታ። ማዳ ጎሎ ቦረ ማንቴ ኪላቦሮ ሞንቴ ሺኬ ፖሼ ፔኬ ከላማንቴ ኪላቦራ። ሃሌሉያ። ደግሞም እንዲህ የሚል ታላቅ ድምፅ መጣ፣ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱም ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ኢየሱስ ጌታ ነው ለዘላለም። እግዚአብሔር ራሱ ከእነርሱ ጋር ይኖራል፣ አምላካቸው ይሆናል። ከዛ በኋላ እንዲህ ይሆናል። ሃሌሉያ። ጸጋ መስራት ይጀምራል። እንባን ሁሉ ከዓይናቸው ያብሳል። በቃ ከዚህ በኋላ ለቅሶ ያበቃል። ማራኪስ ያበቃል በሉ እስቲ። ከእንግዲህ ወዲህ ሞት፣ ሃሌሉያ፣ ወይም ሐዘን አይሆንም። እስቲ አይሆንም በሉ እስቲ። ለቅሶ ወይም ደግሞ ስቃይ አይኖርም።
የቀደመው ስርዓት አልፏል። አሮጌ ስርዓት አልፏል። አዲስ የህይወት ስርዓት ተዘረጋ። የአዲስ ኪዳን ስርዓት ተዘረጋ። እስቲ በቤቴ ላይ ነው በለው። እስቲ አዲስ ህይወት ስርዓት ተዘረጋ። በዚህ ከተማ አዲስ ስርዓት ተዘረጋ። የህይወት ስርዓት ተዘረጋ። እጆቻችሁን ዘርጉ፣ አብረን እንጸልያለን። ሌጋ ፓሻ ፓካ ባቻ ሌጋ ባጋ ባቻ። ህግ ሳይሆን ጸጋ የሚሰራበት፣ ጸጋ የሚገለጥበት፣ ጸጋ የሚገለጥበት። በዚህ ጸጋ ውስጥ ምን አለ? በዚህ ጸጋ ውስጥ መናፍስትን የሚገልጥ፣ መናፍስትን ስራ የሚገልጥ፣ ስራውን የሚገልጥ። የሞት ቀንበር ይሰበራል። የድካም ቀንበር ይሰበራል። የተያዘው ይለቀቃል። የሞተ ነገር ይነሳል። በቤት ላይ ይነሳል። ትንሣኤ ሆነ፣ ትንሣኤ ሆነ፣ ትንሣኤ ሆነ፣ ትንሣኤ ሆነ፣ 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 ሆነ። ትንሣኤ ሆነ፣ ትንሣኤ ሆነ፣ ትንሣኤ ሆነ፣ ትንሣኤ ሆነ። የሕግ ዘመን ሳይሆን የጸጋ ዘመን፣ የጸጋ ዘመን። በጸጋ ውስጥ መንፈስ ቅዱስ ይለቀቃል። ጸጋን ይዞ ተለቀቀ። መንፈስ ቅዱስ ጸጋን ይዞ ተለቀቀ። መናፍስት እየጮኸ ይሄዳል። የታሰረ መፈታት ጀመረ። ሌጋ ሆነ፣ የወደቀ ተነሳ። የትንቢት መንፈስ ጀመረ። የትንቢት መንፈስ ጀመረ። የትንቢት መንፈስ ጀመረ። የትንቢት መንፈስ ጀመረ። አዲስ ራእይ ተለቀቀ። አዲስ አሰራር ተለቀቀ። ሞት ሆይ መውጊያህ የት አለ? ድል መንሳት ወዴት አለ? ኢየሱስ ከበረ። ሞት ድል ነሳ። ሮኮ ሞትን ድል ነሳ። ሞትን ድል ነሳ። እስራት ተበጣጠሰ። እስራት ተበጣጠሰ። እስራት ተበጣጠሰ። እስራት ተበጣጠሰ። እስራት ተበጣጠሰ። ወጥመድ ተሰበረ። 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 ሞት ተመታ። ሞት ተመታ። እንባ ታበሰ። እንባ ታበሰ። አዲስ ስርዓት ተዘረጋ። ስርዓት ተቀየረ። እስቲ ስርዓት ተቀየረ በሉ። እስቲ ስርዓት ተቀየረ በሉ። ስርዓት ተቀየረ። ስርዓት ተቀየረ። ስርዓት ተቀየረ። ስርዓት ተቀየረ። ስርዓት ተቀየረ። እስቲ ስርዓት ተቀየረ በሉ። እስቲ ስርዓት ተቀየረ በሉ። እጃችሁን ዘርጉ። ሮኮ ጊዜው የፈውስ ጊዜ ነው። ጸጋን የምንቀበልበት፣ ጸጋን የምንቀበልበት። እኔ በዚህ ራእይ ላይ ሮኮ ፖሸማንቲያ ይሄ በኢየሱስ ስምና ስልጣን በዚህ ከተማ ላይ አዲስ ስርዓት ተዘርግቷል። አዲስ ስርዓት ተዘርግቷል። የህይወት ስርዓት፣ ሞት የሌለበት፣ ድካም የሌለበት። የደከሙ ይመጣሉ፣ በርትቶ ይመለሳሉ። የታሰሩ ይመጣሉ፣ ተፈቶ ይሄዳሉ። ግራ የተጋቡ ይመጣሉ። በጨለማ ውስጥ የሚመላለሱ ይመጣሉ። ብርሃን ይዞ ይመለሳሉ። ብርሃን ይዞ ይመለሳሉ። አይጨልምባቸውም፣ አይጨልምባቸውም። ሞት አይቋቋማቸውም። ሌጋ ባዶ በሐዘን ይመጣሉ፣ በደስታ ይመለሳሉ። ሌጋ ከበሮ ይዞ ይመለሳሉ። በዝማሬ ይመለሳሉ። በበገና ይመለሳሉ። በዝማሬ ይመለሳሉ። በድል ይመለሳሉ። ሰዓቱ አሁን ነው። ሰዓቱ አሁን ነው። ሰዓቱ አሁን ነው። ሰዓቱ አሁን ነው። Wow! የጌታ የአባቴ መንፈስ መስራት ጀመረ። መስራት ጀመረ። መስራት ጀመረ። መስራት ጀመረ። ሌላ ማንቶ ሮኮ ፖሽን መስራት ጀመረ። መስራት ጀመረ። መስራት ጀመረ። የሐዘን መንፈስ መመታት ጀመረ። የጭንቀት መንፈስ መመታት ጀመረ። ተስፋ የመቁረጥ መንፈስ መመታት ጀመረ። የአጋንንት እስራት መቆረጫ ተበጣጠሰ፣ ተበጣጠሰ። ከአየራቸው ላይ ተበጣጠሰ። ከአየራቸው ላይ ተበጣጠሰ። ከአየራቸው ላይ ተበጣጠሰ። ከህይወታቸው ላይ ተበጣጠሰ። ነፃ ወጡ፣ ነፃ ወጡ፣ ነፃ ወጡ። በሽታ ለቀቃቸው፣ በሽታ ለቀቃቸው። በሚያማችሁ ስፍራ ላይ እጃችሁን ጫኑ። ኢየሱስ ያልፋል። መንፈስ ቅዱስ ያልፋል። አሁን ታያላችሁ። የእግዚአብሔር እጅ ማረፍ ጀመረ። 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 ኃይሉ ማለፍ ጀመረ። ጸጋው መንቀሳቀስ ጀመረ። ላፓ ሾኮኮ ሸኙት፣ ሸኙት፣ ሸኙት። በሽታችሁ ነገ ፈውስ ነው የእናንተ፣ ድል ነው የእናንተ። ምርኳችሁ ድል ነው። ምርኳችሁ ትንሣኤ ነው። ነገ ሸኙት። በሽታችሁን ሸኙ፣ ድካማችሁን ሸኙ፣ ጦርነታችሁን ሸኙ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በነጋ ሰውነትሽን ነፃ ወጣ። ኢየሱስ ነፃ ወጣ። ኤጋ ባጎ ባጋ ማንተ ኤጋ ጨጓራሽን ነፃ ወጣ። ኤጋ ባጎ ኩላሊትሽን ነፃ ወጣ። ኩላሊትን ነፃ ወጣ። ሳምባን ነፃ ወጣ። ህይወትን ነፃ ወጣ። ነፍስን ነፃ ወጣ። ህይወትን ነፃ ወጣ። ኑሮን ነፃ ወጣ። ነፃ ወጣ። ነፃ ወጣ። ነፃ ወጣ። የሚገርም ነው። ኃይለኛ በመንፈስ በነፍስ ውስጥ ኃይለኛ የፍርሃት መንፈስ ጌጋ ባጋ የሞት ፍርሃት መንፈስ ጌጋ ባጋ ቶሮ እዚህ ጉባኤ ውስጥ አለ። የሞት ፍርሃት መንፈስ፣ አደገኛ አስደንጋጭ ድንጋጤ ቤጋ ማንቴ ቤጋ ባጋ የጨለማ መልእክተኛ ሌጋ ባጋና ሞንቴ ከእህቴ ላይ ሎቦ ሬባ ዡጋ ማንቲያ እንደ ሰው ለቋ ሲሄድ ያለው ሌጋ ባጋ ማንቲያ ዣጋ ባጋ ወልቆ ሲሄድ ያለው ሺጌ ላባ ላባ በዚህ ሰውነት ውስጥ አርነት እንጂ ማራጋጋ ሀዘን አይገባም፣ ባርነት አይገባም። ሌጋ ባጋ ወጥቶ ሄደ፣ ወጥቶ ሄደ፣ ወጥቶ ሄደ፣ ወጥቶ ሄደ፣ ወጥቶ ሄደ፣ ወጥቶ ሄደ፣ ወጥቶ ሄደ። ዣካ ፓሾ ኮነ ሞንቲያ ዣጋ ማንቲያ አደገኛ የመንፈስ አሰራር አእምሮ control የሚያደርግ ሌጋ ባዶጎ ሞንቲያ አደገኛ የመንፈስ አሰራር፣ አስደንጋጭ የመንፈስ አሰራር ሌጋ ባጋና ቦሮ ሞንቲያ አደጋ የሚፈጥር በህይወት ላይ፣ አደጋ የሚፈጥር በህይወት ላይ፣ አደጋ የሚፈጥር በህይወት ላይ፣ አደጋ የሚፈጥር በህይወት ላይ እዚህ ጉባኤ ውስጥ አያለው። በነፍስ ላይ ሌጋ አደጋ የሚፈጥር ሌጋ ባጋና ማንተ አደገኛ መንፈስ ሌጋ ባጋና ማንተ ነፍስን የሚያስደነግጥ ሼካ ባካ ብዙ ጊዜ ወስዶ መቃብር ዙሪያ ላይ የሚያዞር ሌጋ አዛለሁ። ሂድ በኢየሱስም፣ ሂድ በኢየሱስም፣ አንተ ሂድ በኢየሱስም እና ስልጣን፣ ሂድ በኢየሱስም እና ስልጣን፣ ሂድ በኢየሱስ። የሞት መንፈስ፣ የድካም መንፈስ ሂድ አዛለሁ፣ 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 ሂድ በኢየሱስም፣ ሂድ አዛለሁ፣ ሂድ አዛለሁ፣ ሂድ አዛለሁ፣ ሂድ አዛለሁ፣ አዛለሁ፣ ሂድ፣ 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 ሂድ አዛለሁ፣ ሂድ አዛለሁ፣ ሂድ አዛለሁ። ቤቱ በል ውስጥ የአርነት ቤት ነው። የፈውስ ቤት ነው። የታምራት ቤት ነው። የታምራት ቤት ነው። እስቲ የፈውስ ቤት ነው። የፈውስ ቤት ነው። የአርነት ቤት ነው። የፈውስ ቤት ነው። የፈውስ ቤት ነው። የፈውስ ቤት ነው። የአርነት ቤት ነው። የነፃነት ቤት ነው። የታምራት ቤት ነው። የክብር ቤት ነው። እግዚአብሔር ሆይ አመሰግንሃለሁ። ፈውስ አልፏል። ፈውስ አልፏል። አመሰግንሃለሁ። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ሼካ ክብር ላንተ ይሁን። Wow ዤጋ ባጋ ሁላችሁም እንደቆማችሁ ሌጋ ባጋ ለፓስተርና ለራሄል አብረን እንጸልያለን። ወደዚህ ኑና እናንተ እንደቆማችሁ እጃችሁን ዘርጉ፣ እንጸልይላችሁ። ሃሌሉያ። ሜጋ ባጋ ማንተ ዤጋ ማንተ ህይወት ይዞ ሌጋ እጃችሁን ዘርጉ ወደዚህ ኬማንቴን ካላቦረ እየባረካችሁ ዤጌላቦ ሮፖ ሼማንታ ማንቶ ሮፖ ሺመንቲ ዣዳጋ ማንተ እግዚአብሔር ዓለምን ምድርን ለመንካት ሰው ነው የሚፈልገው። ዣጋ ባጎራ ማንተ ራእይ አስይዟቸዋል። ራእይ አስይዟቸዋል። ሬካፓካ እሳታቸው አይጠፋም። እሳታቸው አይጠፋም። የአምልኮ የአገልግሎት ራእያቸው እሳት አይጠፋም። እሳት አይጠፋም። እሳቱ ይቀጣጠላል ገና። እሳቱ ይነዳል ገና። ጨለማ ዓለም ላይ ገና ይበራል፣ ገና ይበራል፣ ገና ይበራል፣ ይበራል፣ ይበራል። እጃችሁ ባርኩ። ሮካፓሾ ሌላ ባጋ እሳቱ ይንደድ አሁን፣ እሳቱ ይንደድ አሁን፣ እሳቱ ይንደድ አሁን፣ እሳቱ ይንደድ አሁን። የክብር እሳት ይንደድ፣ የታምራት እሳት ይንደድ፣ የክብር እሳት ይንደድ፣ የክብር እሳት ይንደድ፣ የክብር እሳት ይንደድ። ቤታቸው የመላእክት አገልግሎት፣ የመላእክት አገልግሎት። ሌጋ ባጎጎና ባጋማንተ ወጥመድ ተሰበረ፣ ወጥመድ ተሰበረ፣ የወጥመድ ተሰበረ። ሟርት ተመታ፣ ጨለማ ተመታ፣ ጨለማ ተመታ፣ ክፋት ተመታ፣ ጨለማ ተመታ። ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። የክብር መንፈስ፣ የታምራት መንፈስ ሌጋ ባጎራ ማንቶ ሮቦ ጂቤጋ ማንተ ዘር ይዞ ወጡ፣ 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 ዘር ይዞ ወጡ።
በገና ይዞ ወጡ፣ በገና ይዞ ወጡ፣ በገና ይዞ ወጡ፣ በገና ይዞ ወጡ። ሌጋ ባጋና ማንተ እሳቱ የካህናት እሳት፣ የካህናት እሳት፣ የካህናት እሳት፣ የካህናት እሳት ከመቅደሱ አይጠፋም፣ ከመቅደሱ አይጥፋ፣ ከመቅደሱ አይጥፋ። ሮካ ባጋ ማንተ ሌጋ ባጋ እሳት የሚያጠፋ ንፋስ ሌጋ ባጋ ባጋ ሌጋ ባጋ ላቦሮባንተ ንፋሱ ቆመ፣ ንፋሱ ቆመ፣ ንፋሱ ቆመ። ንፋሱ እሳቱን ጨመረ፣ እሳቱን ጨመረ፣ እሳቱን ጨመረ፣ እሳቱን ጨመረ። ነበልባል አደረገው፣ ነበልባል አደረገው፣ ነበልባል አደረገው። አቀጣጠለው። ከከተማ ወደ ከተማ፣ ከሀገር ወደ ሀገር፣ ከአህጉር ወደ ሀገር በቃ አቀጣጠለ። እሳት አነደደ። ንፋሱ እሳት አነደደ። ንፋሱ እሳት አነደደ። እሳት አነደደ። የጸጋ እሳት፣ የጸጋ እሳት፣ የታምራት እሳት በእጃቸው የሞተ ተነሳ፣ የታሰረ ተፈታ። ሌጋ በጋ መካን ወለደ፣ የታሰረ ተፈታ፣ ማህፀን ተከፈተ፣ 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 ተከፈተ። ንፋሱ እሳት ጨመረ፣ ጸጋን ጨመረ፣ ጸጋን ጨመረ። ገና ዓይንን አበራ፣ ገና ዓይንን አበራ። አዲስ ስርዓት ውስጥ ገባ፣ አዲስ ስርዓት ውስጥ ገባ። ሌጋ እሳት ወደማይጠፋበት ሕያው ወደ ሆነው ሌጋ ወደ ታላቅ ነበልባል ውስጥ ገቡ። ወደ ጸጋ መለቀቅ ውስጥ ገቡ። ሌጋ ተለቀቁ፣ በኢየሱስ ተለቀቀ፣ ተለቀቀ። ሌጋ ማለት ሌጋ ማለት በዚህ ህይወት ላይ ሌጋ ማማንት እሳቱ እየጨመረ ሄደ። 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 ከሀገር ወደ ሀገር፣ ከአህጉር ወደ አህጉር ሌጋ እሳቱ እየጨመረ ሄደ። እሳቱ እየጨመረ ሄደ። ሌጋ ባጋና ባራ ንፋሱ እሳት ጨመረ። ንፋሱ እሳት ጨመረ። ንፋሱ እሳት ጨመረ። ንፋሱ እሳት ጨመረ። እስቲ እሳት ጨመረ በሉ። እሳት ጨመረ በሉ። Wow! እኔና እናንተ ምስክሮች ነን። በዚህ ቤት ላይ እስከ ዛሬ ወዳልገቡበት ወደዛ ከፍታ አስገባቸው። ሌጋማንት ጊዜው ሃሌሉያ ነበልባሉ ሮኮ ትላንትና ሐዋርያት ሥራ ምዕራፍ 2 ላይ እሱ ራሱ ያነብ እንደነበር እንዳወጀ ሌጋ እሳቱ እየተቆረጠ ሌጋ ነበልባሉ እየተቆረጠ፣ ነበልባሉ እየተቆረጠ፣ በአየር ላይ ያለው ክፋት እየበላ፣ የጨለማን አሰራር እየበላ እሳቱ አለፈ። እሳቱ እየጨመረ ሄደ። እስቲ እሳቱ እየጨመረ ሄደ በሉት። እሳቱ እየጨመረ ሄደ በሉት። Wow! እስራኤል ሰምሶንን ለፍልስጤማውያን እጅ አስሮ በተሰጠ ጊዜ ባሰበት። ከዚህ በፊት ሰርቶ የማያውቅ አዲስ መገለጥ ውስጥ አንድ የወደቀ የአህያ መንጋጋ በእጁ ላይ ተአምራት ማድረግ ጀመረ። እስከ ዛሬ ድረስ በህይወቱ፣ በህይወቷ፣ በመንገዳችሁ፣ በአገልግሎታችሁ normal የነበሩ ነገሮች መገለጥ ሆኖ ይነሳል። ተራ ቃል ይከብራል። እሳት መጣ። አይሁዶች የውስጥ ሰዎች ሰምሶንን አሰሩ፣ ለውጭ ሰዎች ታልፎ ተሰጠ። እሳት ግን ገላገለ። የተደበቀበት ጓዳን የሚያውቁ ሰዎች አሰሩት። ውስጡን ጓዳውን የሚያውቁ ሰዎች አሰሩት። በአለት ላይ ተደብቆ እያለ በአለት ውስጥ የተደበቀው ፍልስጤም ሊያገኝ ባልቻለ ጊዜ እነሱ ገዢዎቻችን እንደሆነ አታውቅም።
እነሱ ራሳቸው በታሰሩበት ገመድ አሰሩት። በታሰሩበት ገመድ ፍልስጤማውያን በባርነት ስጋዊነት መንፈሳዊነትን ሊያስር አይችልም። ፍጥረታዊነት መንፈሳዊነትን ሊያስር አይችልም።
ኢየሱስ ጌታ
አይችልም፣ አይችልም። እነሱ ለእኛ ገዢዎቻችን ነው አታውቅም አሉት በአሕዛብ ቋንቋ። እሱ ደግሞ እናንተ አትግደሉኝ እንጂ በእነሱ ፊት ያከብረኛል። ከፈለጋችሁ አስራችሁ ስጡኝ፣ ከእናንተ ጋር አትሰሩኝ ይሰሩኝ ብዬ አልጨቃጨቅም። አሰሩት፣ ወስዶ ሰጧቸው፣ ተቀበሉ። ወደሚገሉበት እየነዱ እያሉ ሰማይ ተከፈተ። ከነሱ እጅ በወጣ ጊዜ፣ ከአሳሪዎቹ እጅ በወጣ ጊዜ ሰማይ ተከፈተ። ለአሕዛብ አሳልፎ የማይሰጥ ጌታ ከቃል ኪዳን ሰዎች እጅ በወጣ ጊዜ በአሕዛብ እጅ ላይ ሲገባ ተፈታ። ከግቢ ባወጡት ጊዜ፣ ከቃል ኪዳን ግቢ ባወጡት ጊዜ፣ ስሙን ባወጡት ጊዜ፣ በአደባባይ ባወጡት ጊዜ፣ ወደሚገሉ እጅ አሳልፎ በሰጡ ጊዜ ሰማይ ሊባርከው መጣ፣ ሊመልሰው መጣ። ተገለጠ። እሳት መጣ፣ ገመዱ ላይ አረፈ። ተራ የነበረ ማንም ተጠቅሞ የማያውቅ በድሮ እንኳን አይደለም ያገለገለ። አሁን ከዚህ በኋላ በአዲስ ህይወት ውስጥ አዲስ መገለጥ ነው። እስከ ዛሬ ተደርጎ የማይታወቅ የአህያ መንጋጋ የወደቀ ተራ የነበረ ነገር በሱ እጅ ላይ ከበረ። በሱ እጅ ላይ ከበረ። ዛሬ በተፈታ ሰው እጅ ላይ ከበረ። እግዚአብሔር በህይወት ላይ እንዲህ ያደርጋል ይላል። በህይወትሽ ላይ እንዲህ ያደርጋል ይላል። ሌጋ ባጋ አዲስ መገለጥ በህይወታችሁ ላይ ጨምራለሁ ይላል። አዲስ መገለጥ፣ አዲስ ራዕይ፣ አዲስ አሰራር ዘረጋለሁ ይላል። አዲስ ራዕይ ዘረጋለሁ፣ አዲስ አሰራር ዘረጋለሁ። አዲስ እስከ ዛሬ ገብተህ ወደማታውቅበት፣ ሰርተህ ወደማታውቅበት፣ ሄደህ ወደማታውቅበት፣ ተንቀሳቅሰህ ወደማታውቅበት አሰራሩ አስገባው ይላል። ሌጋ ባጋ ለቀቅኩ ይላል። ዛሬ ለቀቅኩ። ሌጋ አትሞትም በህይወት ትኖራለህ ይላል። አትሞትም በህይወት ትኖሪያለሽ። ሌጋ እጠብቅ ዘንድ እኔ ካንተ ጋር ነኝ፣ እመራ ዘንድ ካንተ ጋር ነኝ፣ እመራሽ ዘንድ እኔ ከአንቺ ጋር ነኝ። ናባጋ ባጋ በእጅህ የገባ ሁሉ ህይወት ይሰጣል። በእጅህ የገባ ሁሉ በህይወት ይሰጣል። በእጅሽ የገባ ሁሉ ህይወት ያገኛል። ህይወት ያገኛል። በእጅ ራእይ ውስጥ የገባ ሁሉ ህይወት ያገኛል። ህይወት ተለቀቀ። ህይወት ስራ ተለቀቀ። የህይወት ስራ ተዘረጋ። የህይወት ስራ ተዘረጋ። ሰማይ ተከፈተ። አባት ሆይ አመሰግናለሁ። ስምህ ብሩክ ይሁን። ኃያል ነህ። ተፈጸመ፣ ተፈጸመ። አዲስ ስርዓት ተጀመረ በኢየሱስ አሜን።